ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በዛሬው የዕለቱ ጉዳይ ፕሮግራማችን ያለፈው ማክሰኞ ግንቦት 6 2016 በተካሄደው የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ የቀረበውን የአዋጅ ረቂቅ የተመለከተ ውይይት እናደርጋለን። የአዋጁ ረቂቅ ማንኛውም የመንግስት መስሪያ ቤት ኢትዮጵያን የሚመስል የሰራተኞች ስብጥር መኖሩን የሚያረጋግጥ፣ የብሔር ብሔረሰቦችን ብዝሃነትና አካታችነት ያገናዘበ ስርዓት ተግባራዊ ማድረግ እንዳለበት ይደነግጋል። ረቂቁን የተመለከተ ቆይታ የማደርገው ከፖለቲካ ተንታኙ አቶ ገለታው ዘለቀ ጋር ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ገለታው፣ ግብዣዬን ተቀብለህ ስለተገኘ በጣም እያመሰገንኩ ወደ ዝርዝር ጉዳዮች እስኪ ከመግባታችን በፊት ዓላማ ተብሎ የተቀመጠው አለ አይደለ? የረቂቅ አዋጁ ኢትዮጵያን የሚመስል የሚለው፣ እሱ ላይ እስኪ ኢትዮጵያን የሚመስል የሚለው ሀሳብ ላይ ትንሽ እንባባልበት።
አመሰግናለሁ ርዕዮት ስለጋበዝሽኝ በጣም ደስ ብሎኛል። በመጀመሪያ ምስጋና ላንቺም ለምንጊዜም ሚዲያም ማቅረብ እወዳለሁኝ። እንግዲህ ይሄ ብዝሃነት የሚለው ሀሳብ ኢትዮጵያ ውስጥ ብቻ አይደለም ያለው፣ በብዙ ሀገሮች ውስጥ ያለ ክስተት ነው እና ብዝሃነት pluralism የሚባለው የብዙ ሀገሮችም ጣጣ ነው። እንዴት አድርገን ነው ይሄንን የምናሳልጠው? እኩልነትን በተለያየ ብሔር ሊሆን ይችላል፣ በሃይማኖት መካከል ሊሆን ይችላል የምናመጣው፣ opportunities እንዴት እኩል መሆን አለባቸው የሚለው ነገር የዓለም ሁሉ ሀሳብ ነው እና ኢትዮጵያም እንግዲህ ስለ ብዝሃነት አስባለሁ ማለቷ በራሱ መጥፎ አይደለም። አሁን ብዝሃነት ብዙ ጊዜ ወይም ይሄ በተለይ በ ethnicity ላይ ያለው ብዝሃነት ከዚህ በፊት የነበረው አካሄድ የሊበራል ዲሞክራሲ ይፈታዋል። ስለዚህ ህገ መንግስት ላይ ሁሉም እኩል ናቸው የሚል ካሰፈርን ከዛ በኋላ በቃ merit based የሆነ ይሄ በችሎታ ላይ የተመሰረተ ነገር ይሆናል። ሩጫው ዋናው የመንግስት እንትን ኃላፊነት መስመሩን መዘርጋት ነው፣ መሮጫ መስመሩን መዘርጋት ብቻ ነው የሚል ነገር ነበረ። ይሄ ግን በተግባር ሲታይ ሊበራል ዲሞክራሲ ትንሽ ክፍተት አመጣ። ያ ክፍተት ምንድን ነው? በሩጫው መሀል የማይወጡ፣ በተለይ ከማንነት ጋር በተያያዘ፣ ከ identity ጋር በተያያዘ የማይወጡ እንዳሉ ደግሞ ታየ። በተለይ ከ culture ጋር ለምሳሌ ይህ በጣም majority የሆነው culture ይጫናቸውና በሊበራል ዲሞክራሲ ሩጫ መስመር ላይ ወጥተው ላይወጡ ይችላሉ፣ ይደፈጠጡ ይችላሉ። ስለዚህ ይህንን ክፍተት ለመሙላት ብዝሃነት ወይም ደግሞ pluralism የሚለው አስተሳሰብ መጣ ማለት ነው። እና ብዝሃነት እንግዲህ በውስጡ ከሚይዛቸው ሀሳቦች መካከል አንዱ በተለይ እነዚህ marginalized የሆኑ ከጾታ ጋር የተያያዘ ሊሆን ይችላል። ለምሳሌ ሴቶች በተለይ አንዳንድ ቦታ በተለይ ደግሞ ከአቅም ወይም በተፈጥሮ ካለ ከተያያዘ disability ጋር ሊሆን ይችላል፣ ወይ በኋላም ደግሞ ከመጣ disability ጋር ተያይዞ ሊሆን ይችላል። ብቻ marginalization እንዳይኖር ጥንቃቄ ዓለም ለማድረግ እንግዲህ የተለያዩ ህግጋትን ያወጣሉ፣ ደንቦችን ያወጣሉ ማለት ነው። በኢትዮጵያ ሁኔታ ግን አሁን የወጣው እኔ መወያየት ያለብን የሚመስለኝ ርዕዮት ምንድን ነው? ይሄ አዋጅ ኢትዮጵያን የሚመስል የሰራተኛ ስብጥር መኖሩን አረጋግጣለሁ፣ ይሄ መረጋገጥ አለበት በየመንግስት መስሪያ ቤቱ፣ መንግስት መስሪያ ቤቶች ማድረግ አለባቸው ሲል የተሰሩ ቅድመ ስራዎች አሉ ወይ? በመጀመሪያ አሁን ይሄ አዋጅ የሚወጣው በህገ መንግስት ደረጃ ይሄንን በብሔሮች መካከል እኩልነትን ያሰፈነ ህገ መንግስት አለ ወይ? ቅርጸ መንግስቱ የተፈጠረው ቅርጸ መንግስት እኩልነትን የሚያሳልጥ ነው ወይ? የማይገፋ ነው ወይ? እና ከዛ በኋላ እንግዲህ ይሄ የወጣው አዋጅ የአፈጻጸም ክፍተቶች ሊኖሩ ይችላሉ። እነዛን የአፈጻጸም ደረጃዎች አሻሽሎ ተግባራዊ ማድረግ ይቻላል። ግን እኔ አሁን ትልቁ ዛሬ የምናነሳው ነገር ርዕዮት ምንድን ነው? ከፈረሱ ጋሪው ቀደም አይነት ነገር ከ constitution ከህገ መንግስት ማሻሻያው በፊት የመጣ ስለሆነ የተሰነካከለ ሆኖ ነው ያየሁት። ወደ ዝርዝር በኋላ ምናልባት ስለምንገባ አንዴ ሁሉንም ከማነሳው ብዬ ነው።
እሺ፣ አሁን ያነሳው ሀሳብ ላይ ከፈረሱ ጋሪው ቀደመ የሚለው ላይ የህገ መንግስትን ጉዳይ ነው ያነሳኸው።
ያ
ምንድን ነው ከዚህ ጋራ የሚያገናኘው ከብዝሃነት ጋራ? መጀመሪያ ላይ የህገ መንግስቱ ጉዳይ መስተካከል አለበት ያስባለህ ምንድን ነው የሚለውን እሱ እስኪ ሂድበት።
አዎ፣ ምንድን ነው እንግዲህ አንዳንድ ማሳያዎችን ማንሳት እንችላለን። ለምሳሌ የእንትንን እስቲ እንመልከት፣ የቤንሻንጉል ጉሙዝን ህገ መንግስት። አሁን ይሄ የሚነሳው አዋጁ የሚለው inclusiveness ነው፣ inclusivity ወይም አቃፊነት ማለት ነው። በአማርኛ ማቀፍ አለበት፣ ማግለል የለም ነው የሚል ነው። ግን የቤንሻንጉልን ህገ መንግስት አንቀጽ 2ን ብትመለከች ይሄ ቤንሻንጉል ህገ መንግስት የሽናሻ፣ የማኦ እንደዚህ አራት ብሔሮችን ጠቅሶ የነሱ ነው፣ ሌሎች ግን እንዳሉ ይታወቃል። ይሁን እንጂ ግን ownership ኡ የኛ ነው ብሎ ሲነሳ reject ያደረገው group አለ። የባለቤትነት issue ማለት ነው። እና ይሄ ህገ መንግስት እዚህ ላይ የተጣደን ክልል ይህንን ክልል አቃፊ ሁን ዝም ብለን አሁን በየመስሪያ ቤቱ ብንለው የትኛው ነው መቅደም የነበረበት? ህገ መንግስቱ መጀመሪያ መሻሻል ነበረበት። የቤንሻንጉል ጉሙዝ እንደ state ማለት ነው። ይሄ ክልል ሁሉም ኢትዮጵያውያኖች ቤት ነው የሚል ህገ መንግስት ከተቀረጸ በኋላ በዛ ውስጥ የተለያዩ ብሔሮች ስላሉ እንደዚህ በተለይ ይሄ ቡድን ተኮር ጥቃት እየተደረገ አንዱ መስሪያ ቤት አንዱ እየተቆጣጠረው እንዳይሄድ በእንደዚህ አይነት ህጎች ማሰር ይቻል ነበረ። ነገር ግን ውቅሩ የተበላሸ ነው የኔ። ክልሎችን ስንሰጥ እኮ ለብሔር ነው የሰጠናቸው። ለምሳሌ ትግራይ ክልል ይላል። ትግራይ ክልል ውስጥ እኮ ኢሮብ አለ። በአንድ ሰው ቤት እኮ ሌላው በቃ አለ፣ ግን ተክዷል ማለት እኮ ነው። ኩናማ እኮ አለ። አማራ ክልል ውስጥ እኮ አገው አለው። ሌሎች ክልሎች ውስጥ እኮ አሉ፣ የተለያዩ ብሔሮች አሉ፣ በዞን ደረጃም ሳይቀር አሉ። ስለዚህ ይሄ የተሰራው ውቅር ራሱ ውቅሩ ትክክል አይደለም። በሌላ በኩል የህገ መንግስት ጉዳይ ብቻ ሳይሆን የመንግስት machineries፣ እነዚህ አሁን የመንግስት ተቋማት ኢትዮጵያን የሚመስል ቅረጹ ለማለት ርዕዮት ለምሳሌ ከመንግስት ተቋማት መካከል ከመንግስት መስሪያ ቤቶች መካከል አንዱ ምንድን ነው? ፖሊስ። ለምሳሌ ፖሊስ እንዴት ነው የተዋቀረው ኢትዮጵያ ውስጥ? የኦሮሞ ፖሊስ፣ የአማራ ፖሊስ፣ የትግራይ ፖሊስ ብለን ያዋቀርነው። ይሄ መስሪያ ቤት በመጀመሪያ ሲዋቀር እንደ መንግስት ራሱ ሲያዋቅረው ኢትዮጵያን የሚመስል አድርጎ ነው ወይ ያዋቀረው ነው የመጀመሪያው ጥያቄ። በዚህ ውስጥ አሁን በኦሮሚያ ፖሊስ ውስጥ ኢትዮጵያን የሚመስል ፖሊስ ቅጠር ማለት ይቻላል ወይ? እንደዚህ አይነት አዋጅ ተገቢ ነው ወይ? የትኛው ነው መቅደም ያለበት? ስለዚህ አንደኛው ህገ መንግስታዊ ማሻሻያዎች ከዋናው ህገ መንግስት ከኢትዮጵያ ህገ መንግስት ጀምሮ ዜጎችን ሜዳ ላይ የጣለ ስለሆነ ዜጎችን የሚመለከት አንቀጾች ገብተው ህገ መንግስት revise ተደርጎ የክልል የ state ኦችም ቅድም ያልኩት revise ተደርጎ ከዛ የመንግስት machineries የመንግስት መስሪያ ቤቶች ሁሉ ለአንድ ብሔር የሚሰጡበት ሁኔታ ሳይኖር ለሁሉም ቤት ሆነው ከዛ በኋላ እንግዲህ ማግለል እንዳይኖር እንደዚህ አይነት አዋጆች ቢወጡ ጾታም ብቻ ነው፣ ብሔር ብቻ ሳይሆን ጾታም ጋር የተያያዘ ለምሳሌ በተለይ ሴቶች ብዙ ጊዜ marginalized የመሆን ነገር በተለይ ትናንሽ ከተሞች አካባቢ ሊኖር ስለሚችል እሱንም እንደገና ደግሞ የአካል ጉዳትንም የመሳሰሉትን ጨምሮ እኩልነት እንዲመጣ በምድሪቱ ውስጥ ማድረግ ይቻል ነበር። እና የህገ መንግስቱን ጉዳይ ያነሳሁት fundamental የሆኑ የገፊነት ባህሪ ያላቸው አንቀጾች በየ state ኡ ስላሉ በፌዴራል መንግስቱም ደግሞ ዜግነትን ስለማያውቀው የፌዴራል መንግስቱ constitution ህገ መንግስት ማለት ነው።
እንደው እዚህ ጋር ወደ ረቂቅ ህጉ ተመልሼ እመጣለሁኝ። ቅድም የጀመርነው ላይ መግቢያችን ላይ ያነሳሁልህ ይሄ ኢትዮጵያዊነት የሚመስል የሚለውን ሀሳብ ስንነጋገርበት በእርግጥ ብዙ ቦታዎቻችን ላይ ኢትዮጵያን የሚመስል ነው ወይ ሲባል በተለያዩ ምክንያቶች ምክንያቱ ሊያከራክረን ይችላል። አይደለም። ሌላው ቀርቶ የፖለቲካ መድረኮቻችን በጣም የተለያዩ የህዝብ ቦታዎቻችን ላይ የሚታዩት እነማን ናቸው፣ ውይይቱ ስለ እነማን ነው ሲባል በተለይ የአማራ፣ ኦሮሞ፣ ትግራይ ነው እንግዲህ በዛ ቢባል ያለው እና ሌላው ያለም እስከማይመስል ድረስ የሚቆጠርበት ወይም ሽፋን የማይሰጠው እንደዚህ አይነት ነገሮች እናያለን። እና በሁሉም ነገራችን ውስጥ ኢትዮጵያን መምሰል ልክ ነው ያስፈልጋል፣ በሚገባ ኢትዮጵያን እንመስላለን ብዬ አላስብም። ነገር ግን የሆነ ኢትዮጵያን የመምሰል ጉዳይ ሲነሳ አሁን ያነሳኸው ነገር አለ። ብዙ ነገራችን የሚሆነው ከዘውግ ጋራ ብቻ የተያያዘ ይሆናል ይሄ የመምሰል ጉዳይ ሲነሳ እና ይሄም የህግ ማዕቀፍ እንዲዘጋጅ ያስፈለገበት ምክንያት ከህብረ ብሔራዊነት ጋር የተያያዘ ስለመሆኑ ያነሳል ዓላማው ላይ። እና እሱ ጋም ትንሽ ብንቆይ ወደ ዝርዝሩ ከመሄዳችን በፊት ዓላማው ጋር የሴቶች ጉዳይ አንስተሃል፣ የሃይማኖት፣ የአካል ጉዳተኝነት፣ እንግዲህ ስለ ተለያየ ብዝሃነት ስናነሳ እነዚህ ሁሉ ነገሮች ከግምት ውስጥ ሌሎችም መግባት ያለባቸው ነገሮች ነው እና እኛ ሁሉ ነገራችን የዘውግ ጉዳይ ብቻ አልሆነም ወይ የሚለው በአገዛዙም በኩል የሌሎቻችንም ንግግርም እሱ ለምን መጣ የሚለው በእርግጥ ቅድም የጠቀስከው ሀሳብ አለ። ራሱ መሰረቱ ይሄ የዘውግ ፖለቲካ ነው በዚህ ሰዓት ያለው እና አሁንም ይሄኛውም አዋጅም እዛ ላይ የበለጠ ያተኮረ አይመስልም ወይ? አንድም ሰው ያነሱት አለ። ለምሳሌ የሃይማኖትን ጉዳይ አንስተው የጠየቁት ጥያቄ አለ አንዱ የፓርላማ አባልም እና እሱ ጋርም ትንሽ እንድትሄድበት እና ይሄንን ለማድረግ በሚካሄዱ ጥረቶች ውስጥ ደግሞ የሚመጡ ሌሎች ችግሮች እነሱንም ብትሄድባቸው ደስ ይለኛል።
እንግዲህ ምንድን ነው ይሄ አሁን ያልኩት ያልሽው ያነሳሽው ስብጥሩን በሚመለከት ስለ ብዝሃነት ያወራና ብሔር ብቻ አድርጎ ማየቱ አንዱ እሱ ትልቁ ችግር እሱ ነው። እንዳልሽው ሌሎች diversity ሲባል፣ ብዝሃነት ሲባል የተነሳሱት የ group rights ጉዳይ በሙሉ ይነሳሉ። እነዛን ሁሉ የሚያቅፍ አለመሆኑ አንዱ ትልቁ ችግር ይሄ ነው። መሰረታዊ ችግር ግን ያልነው አገሪቱ የብሔር ቤት ሰርታ በብሔር ቤት የብሔር ኢትዮጵያን የማይሸት፣ ኢትዮጵያን የማይመስሉ ተቋማት ከገነባች በኋላ እናንተ የመንግስት መስሪያ ቤቶች ኢትዮጵያን ምሰሉ ለማለት እንዴት ይቻላል ነው የመጀመሪያው። አቃቢ ህግን የኦሮሚያ አቃቢ ህግ ነው፣ በቃ ጽሁፉ እዛ እንደዛ ነው የሚለው። እዛ ውስጥ ኢትዮጵያን የሚመስል አድርጉት ቤታችሁን ለማለት ይቻላል ወይ? መጀመሪያ ኢትዮጵያዊነትን ሁሉ የሚመለከት መዋቅር መሰራት አለበት። የመንግስት መዋቅር፣ ይሄ የመንግስት machineries የምንላቸው ተቋማቶቹ፣ መንግስት የፈጠራቸው ተቋማት በሙሉ በየብሔሩ ስር ነው። ባንኮች እንደዛ ናቸው። አሁን ደግሞ እንደምታየው የኢኮኖሚ መዋቅራችን እንደዛ ነው። የፍትህ ስርዓቶቻችን በሙሉ እንደዛ ነው። ተይው ሌላውንና ሕክምና ሳይቀር ዶክተር፣ አንድ ዶክተር ሲማር መቼም ለአማራም አይማርም፣ ለትግሬም አይማርም። ያው ዶክተር ለማንኛውም ሰው የሚማረውን ግን እነሱን ሳይቀር መድበናቸዋል። የአማራ ዶክተር፣ የኦሮሞ ዶክተር፣ የትግሬ ዶክተር ተብለው ነው የሚሰሩት። እና እዛ ውስጥ አሁን የኦሮሞ ዶክተር ጨምር አንተ እዚህኛው ላይ የአማራ ዶክተር የሚለው ነገር በራሱ ይሄ ነው ትክክለኛ አይደለም፣ ፍትሃዊነት የለውም። ሌሎች conspiracies አሉት ማለት ነው። ይህንን ጉዳይ የምር ማሻሻል ከተፈለገ፣ ኢትዮጵያ ውስጥ እኩልነት በቡድኖች መካከል ለማምጣት ከተፈለገ መጀመሪያ የህገ መንግስት ለውጦች መምጣት አለባቸው። የቅርጸ መንግስት ለውጦች መምጣት መቻል አለባቸው። እኔ ኢትዮጵያ ውስጥ አንድ የማምነው ነገር ለምሳሌ ቅድም እንዳልሽው group right ጉዳይ ሲነሳ መጀመሪያ ስራ የጀመርኩት እኔ ደቡብ ነው። ደቡብ ውስጥ ቡርጂ የሚባል ቦታ ነው ማስተማር የጀመርኩት። እጣ ደርሶኝ በጣም እድለኛ ሆኜ አሁን በጣም ብዙ የተማርኩት፣ እግዚአብሔር ብዙ ነገር ያስተማረኝ እዛ ቦታ ላይ ነው። እንግዲህ መጀመሪያ ስራዬ ማለት ነው። እና እዛ ከኮንሶ ኮንሶዎች፣ ቡርጂዎች አሉ፣ ኬሌዎች አሉ፣ ቦረናዎች ይመጣሉ እና ወደ አምስት ብሔር ገበያ ላይ በቅዳሜ ቅዳሜ ይገናኛሉ። እዛች ሶያማ የምትባል ከተማ ናት ቡርጂ ውስጥ። እና በአንድ ዓመት በጣም ነው ፍቅር የያዘኝ ከዛ ህዝብ ጋር። ብዙ ምግባቸው በጣም የሚገርም ነው። ኩርኩፋ የሚባል ምግብ አለ። ለነገሩ ኩርኩፋ ደቡብ ውስጥ ብዙ ቦታ ይታወቃል። ግን እዛ በጣም የነበረው ምግባቸው ምናቸው አዲስ አበባ ላይ አንድ ሆቴል የለም። አንድ የቡርጂ ሆቴል የለም። አንድ የኮንሶ ሆቴል አይቼ አላውቅም። አንድ የኬሌ የለም፣ ምን የለም። እና ለምንድን ነው ይሄ cultural inequality ለምንድን ነው የጠፋው? እዚህ ዋሽንግተን ዲሲ ስትመጪ እናንተ አካባቢ የሌለ ባህል አይነት የለም። እንግዲህ አሁን ተሰዶም የመጣ ማለት ሁሉም ሆቴሉን ታያለሽ፣ ባህሉን የሚሸጥበት የሚካድምበት ታያለሽ። እና በኢትዮጵያ ይህን መስራት አለባት እንዲታዩ ማለት ነው፣ እንድንታይ፣ ብዝሃነታችን እንዲታይ። እና አሁን ብዙ ጊዜ ስለ ብሔር እኩልነት ተነስቶ እጅግ ብዙ ወሬ የተወራበት 30 ዓመት አንድ የኮንሶ እንትን የለም አዲስ አበባ ውስጥ። እና ምንድን ነው ይሄ የሚያሳየው? ዝም ብሎ politicized ሆነ። ህወሀትም ተጠቀመበት ለጥላቻ ለምናምን፣ ስልጣን ላይ እሱ እንዴት እንደሚቆይ ካልሆነ በስተቀር cultural equality እንኳን አላመጣም ማለት ነው። ግን ኢትዮጵያ እንደ ሀገር ይሄም ልናስብበት ይገባል። ይሄ የህልውናችን ጉዳይ ነው፣ የኢትዮጵያን ጉዳይ ስለሆነ በተለይ በኢኮኖሚ ጉዳይ ሊሆን ይችላል፣ በባህል አሁን ባነሳኋቸው በባህል ጉዳይ ሊሆን ይችላል። Equality እንዲመጣ፣ እኩልነት እንዲመጣ፣ እንድንታይ፣ ውበታችን እንዲፈካ መስራት አስፈላጊ። ይሄ ግዳጅ ነው፣ የኢትዮጵያውያን ሁሉ ግዳጃችን ነው። ወደፊት የምናደርገው ነገር ይሄ ነው። ግን ይሄ የወጣው አዋጅ በተለይ የኢትዮጵያን የሚመስል ሰራተኞች ስብጥር ስሩ ሲል ቅድም ያልነው Horse before the cart ነው የሚሉት። እንደዚህ አይነት በዚህ
ጋሪው ቀደመ።
ከፈረሱ ጋሪው ቀደመና ጋሪው እንደዚህ አይነት ነው የሆነው። ልክ የህገ መንግስት ማሻሻያ ሳያመጣ ይቺ ሀገር ብዝሃነትን እኮ አታከብርም እኮ፣ እንደ ሀገር ብዝሃነትን እኮ አይደለም የምታከብረው፣ sameness ን ነው የምታከብረው። Sameness እያንዳንዱ political unit የተፈጠሩት የፖለቲካ ክበቦች unit በሙሉ በልዩ ወረዳ ጀምሪ። ለምሳሌ ልዩ ወረዳ ውስጥ ብሔራቸው ቁጥሩ ብሔሩ በጣም አነስተኛ ከሆነ ክልል አይኖረውም፣ ግን ልዩ ወረዳ ይኖረዋል። ቁጥሩ ትንሽ ከፍ ካለ ዞን ይሆናል ወይ ደግሞ ክልል ይኖረዋል። ግን በዛ ውስጥ sameness ን የዛን አካባቢ ተመሳሳይነት ነው የሚስቡት። ሁሉም እንደዛ ነው። የዚህ ውጤት ምንድነው የሆነው? ልዩነትን እየገፋ ነው የመጣው ማለት ነው። Sameness ን እየሳበ ልዩነትን እየገፋ ነው የመጣው። ይሄ ትክክለኛ እንትና system አይደለም የተዘረጋው በምድሪቱ ላይ ነው። አሁን ይሄ displacement ሁሉ እኮ የዚህ እኮ ውጤት እኮ ነው። በቃ መቋቋም ስላልቻለ ያንን ስርዓታዊ ሽብር በምድሪቱ ውስጥ ስላለ እንትን እያደረገው ነው፣ ያዝረከረከው፣ ህዝባችንን እያዝረከረከው ከዛ ከዚህ የሚፈናቀለው በአጠቃላይ inclusive የሆነ inclusion ስለሌለ ነው። አንድ የኮንሶ ሰው እዛው ቡርጂ ቢሄድ ጎረቤት እኮ ናቸው። ኮንሶና ቡርጂ ጎረቤት ናቸው። የኮንሶ ሰው ቡርጂ ቢሄድ እኮ ያ ቤት የቡርጂ ቤት ነው። ስለዚህ የቡርጂ ቤት ሲኖር ሰጥ ለጥ ብሎ ነው መኖር ያለበት ማለት ነው። ቤቱ እንዳልሆነ አውቆ ማለት ነው። እንዳልሆነ አውቆ የፖለቲካ መብቶቹ የተገደቡ እንደሆነ አውቆ፣ ለምሳሌ ውክልና በሚመለከት ምን በሚመለከት የተገደቡ እንደሆነ አውቆ፣ የመሬት ባለቤትነት እሱ
የመሬቱ ባለቤቶች እከሌ እከሌ ናቸው ተብሎ እሱ ምንም እንደ ባለቤት ሳይሆን እንደ እንግዳ።
ይህን ልክ አውቆ ነው መቀመጥ ያለበት። ይህ አሁን እንደዚህ አይነት የሆነች ምድር ስለ inclusion ማውራት ይቻላል? Inclusion ሲባል መጀመሪያ ይሄን መፍረስ ያለበት ነው። እና ይሄ ነው በጣም አስገራሚ ነገር ነው መቼም ይሄንን ጉዳይ ሲያመጡት፣ ግን በኋላ ምናልባት እናነሳዋለን። እንትን አለው የሆነ conspiracy ለምን እንደመጣ ይሄ ሀሳብ ማውራት እንችላለን በኋላ።
እንደው አሁን ያነሳሃቸው ነጥቦች ላይ ትንሽ ለማለት፣ አንደኛ ከቁጥር አንጻር በቁጥር አነስ የሚሉት የማይወከሉበት አይነት፣ ሌላው ደግሞ የመሬቱ ባለቤት ወይንም ደግሞ የክልሉ ባለቤት እከሌ ነው ተብሎ ደግሞ ያንን የባለቤትነት መብት ደግሞ የተሰጣቸው በቁጥር አነስ ቢሉም ሌሎቹ ደግሞ በቁጥር ቢበዙም ደግሞ እነዛኞቹ ፈላጭ ቆራጭ የሚሆኑበት እና እነዚህ ደግሞ እንደ እንግዳ የሚኖሩበት አይነት የተለያየ አይነት ወጥ ያልሆነ ነው። እንግዲህ የክልሎችን ራሱ አወቃቀርም ብናይና በዚህ ውስጥ ኢትዮጵያን የሚመስል የብሔር ስብጥር የጠበቀ እንደዚህ አይነት ነገር ስንል አሁን ያነሳኸው ነጥብ አለ። እንዴት ነው መጀመሪያ መቅደም የነበረበት ነገር የሁሉም የሆነ ሀገር መስራት አልነበረም ወይ? እንግዲህ አንድ አይነትነትን የሚያበረታታ ነው። አዎ ዝም ብሎ አሁን ይሄ ክልል ይሄ ክልል ይሄ ክልል ሲባል የሆነ አይነት በተለምዶ እንግዲህ ከሚባለው ከአህዳዊነት የወጣና ፌዴራሊዝምን የተከተለ ምናምን አይነት ነገር ሊመስል ይችላል። ነገር ግን በእያንዳንዱ unit ውስጥ ያለው ምንድን ነው ሲባል አንድ አይነትነት እንጂ ሌላው ያልተጠቀሰው አካል የባለቤትነት መብት የሌለው እንደ እንግዳ የሚኖርበት አይነትን ስርዓት የዘረጋ ስርዓት በዚህ ውስጥ እንዴት ይቻላል የሚል መሰረታዊ ነጥብ አንስተሃል። እና እሱ እስኪሆን ድረስ ወይንም ደግሞ ወደ conspiracy ወዳልከው ልመጣልህ ነው። እንግዲህ የተለያዩ መላምቶች ወይንም ደግሞ ከ dot ኦች ተነስቶ ማለት ነው፣ እስካሁን ካለን ልምድ ተነስቶ ከብልጽግና ባህሪ ተነስቶ የሚሰጡ አስተያየቶች አሉና ለምን ይሄ መጣ የሚለው ላይ ወደሱ እንሄዳለን። ግን ህገ መንግስቱን የመቀየር ጉዳይ እጅግ በጣም ከባድ ተደርጎ የታሰረ ጉዳይ ነው። እሱን ከነካካን የሚመጣ ደግሞ የዚህ ደጋፊ የሆኑ ከብልጽግናም አንጻር ደግሞ ከመጣንበት የፖለቲካ base ደግሞ ኦህዴድ እንደዚህ እያልን ስንሄድ ችግር ሊገጥመን ይችላል። ስለዚህ መጀመሪያ እነዚህ ነገሮች እየነካካን እንቆይ የሚል ተደርጎ የሚታሰብ በአንድ በኩል፣ በሌላ በኩል ደግሞ ከቢሮክራሲ ውስጥ ምናምን ማውጣት የተፈለገ ዘውግ አለ፣ ማምጣት የተፈለገ አለ። እንደዚህ ተብሎ ደግሞ በሌላ በኩል የሚታይ የተለያዩ አተያዮች እየተንጸባረቁበት ያለ ነው። እና በአንተ በኩል ምንድን ነው እይታህ የሚለውን፣ ከነዚህ ውጭም ከሆነ እነዚህም ላይ ምን ትላለህ የሚለውን ጥቂት ይበልበት እስኪ።
ይሄ እንዳልሽው እንደዚህ አነስተኛ የሆኑ ነገሮች ስርዓቱን የሸረሸርን ብንሄድ ይሻላል ወደ constitutional amendment የሚለውን ውህደት እንመልከት። አሁን ብዙ ጊዜ የብልጽግና መዋሃድ መቼም ሁሉም አንቺም ማንም ሲታገልለት የኖረው የብሔር ፖለቲካ ቀርቶ በአንድ ፖለቲካ ስር መስፈር ያስፈልጋል። ብሔር ፖለቲካ በቃ ያላለ ሰው የለም። መጡ እነዚህ ሰዎች እና አብይ መጣና ምን አለ? ከዛሬ ጀምሮ ትተነዋል፣ ወደ ዜግነት ፖለቲካ ገብተናል። ስለዚህ ኢህአዴግ የሚባለውን አፍርሰናል፣ ህወሓት አፈንግጦ ሄዷል፣ ይሄድ እንደፈለገው፣ ግን መንገዱን ጨርቅ ያርግለት፣ ሌሎቻችን ግን የዜግነት ፖለቲካ ውስጥ ገብተናል አሉ ብልጽግና። እና ይሄ በራሱ መጥፎ አይደለም።
ያው በቀጥታ ባይሉም እንደዛ እንድናስብ ነው የተፈለገው።
አዎ፣ መግለጫ ሰጥተዋል ብዙ ጊዜ።
አዎ፣ ያው የዜግነት ፖለቲካ የሚለውን ቃል በቃል እሱን ስላላስታወስኩኝ ነው። ግን የወጥ የሆነ ፓርቲ ያው ኢህአዴግም ሲሰራበት የነበረው ነው እኮ አይደለ? መስማማት ስላልነበረ ምናምን እንጂ ይሄ ሀሳብ ተነስቶ
ወደፊት ኢህአዴግ አንድ ፓርቲ ይወጣዋል የሚል ነገር ነበር ሲሉ ነበር። እና ይሄ በብልጽግናዎች በቃ የዜግነት ፓርቲ ውስጥ ገብተናል ነው የሚሉት፣ በቃል በቃል ብዙ ጊዜ ብለውታል ይሄን ባለስልጣናት። እና አሁን ምንድን ነው የመጣው ችግር? አገሪቱ መጀመሪያ መጠየቅ ያለበት አገሪቱ ውህድ ፖለቲካን የፖለቲካ ፓርቲን ተቀብላ ስልጣን አስይዛ የሚያንሸራሽር መዋቅር ሰርታለች ወይ እኮ ነው መባል ያለበት። ይሄ እኮ ነው መሰረታዊ ጥያቄ። ስልጣን ሲይዝ አሁን ይሄ ኢዜማ በይው ባልደራስ ሌላ ፓርቲ እኮ ስልጣን ስላልያዘ ዝም ብሎ ውህድ ነኝ ብሎ መኖር ይችላል፣ ችግር የለውም። እና ብዙ የሚያምን ሰው ስላለ እየፈረመ አባል ሆነዋል። ስለ አንድነት ያስተምራል። ግን አንድነት ላይ ውህድ የሆነ ፓርቲ ስልጣን ቢይዝ ግን ምንድነው የሚገጥመው መጨረሻ ላይ? መዋቅሩ እንዴት ነው የተዋቀረው? ክልሎች እንዴት ነው የተዋቀሩት? ስልጣን እኮ ሲይዝ እኮ በቀጥታ ወደዛ ነው የሚሮጠው። ለዚህ ነው ብልጽግና ምን ሆነ ተዋሃድኩ ካለ በኋላ ብልጽግና slash አማራ፣
የአማራ ብልጽግና የኦሮሞ ብልጽግና መባል ጀመረ።
ብሎ ቁጭ አለ። ምንድነው ልዩነቱ? አንድ የዳቦ ስም ወጣ። ያ የዳቦ ስም ምንድነው? ብልጽግና የሚባል ነው፣ ኢህአዴግ የሚባለው ነገር ጥምር ነው የሚለው ነገር ቀረ ማለት ነው። እና ሁሉም ወደ የብሔሩ እዛ ጠቅላይ ሚኒስትር ጽሕፈት ቤት ከተዋሃዱ በኋላ ወደ የብሔራቸው ሮጡ ማለት ነው። ምክንያቱም መግቢያቸው የተሰራው ቤት የብሔር ቤት ነው። የአማራ ቤት ነው፣ የትግሬ ቤት ነው፣ የኦሮሞ ቤት ነው፣ የጋምቤላ ቤት ነው። በቃ ስለዚህ እዛ ውስጥ ሄደው ያንን ቅድም ያለው የመንግስት machineries በሙሉ የተዋቀሩት በዛ ስለሆነ በዚህ በጋራ ስም የብሔር ፖለቲካ ማራመድ ነው ማለት ነው። በጋራ ስም ያኛው ትንሽ ለየት ባለ ስም፣ ይሄኛው ደግሞ በአንድ የጋራ ስም ግን የተለያዩ የፖለቲካ ፓርቲዎች ማነው ብሔር ፖለቲካው ማራመድ ነው። ምንም ለውጥ አይመጣም። እንደውም ግጭት መጣ። ያ ግጭት ምንድን ነው? የአስተሳሰብ ግጭት። በአንድ በኩል እዚህ ውህደት ተፈጥሯል ይባላል፣ በሌላ በኩል ደግሞ የምንሰራው ስራ ይሄ ነው። ህብረተሰቡን ግራ ተጋባ። ምንድን ነው የሚለው ነገር
ገና ወደዛ ሲሄዱ እና አቶ ለማ የተለዩበት ምክንያት ራሱ።
አዎ። ስለዚህ ምንድን ነበር መሆን ያለበት? ቅድም ያልነው ነው። በቃ የ leadership ችግር ነው የአብይ ችግር። በጣም ትልቁ ችግር የአብይ ችግር leadership ነው። Leadership ይህንን ማየት አለበት። የትኛውን መቅደም ያለበት ወደዚህ ነው የምንሻገረው። ግን የትኛውን ተኩሰን የትኛው ችግር ተተኩሶ ነው ወደዚህ የምንገባው የሚለው ነው። እና መዋቅሩ ይህን አይሸከምም። አሁን ያለው የመንግስት መዋቅር የውህድ ፓርቲ እንዲያስተዳድረው አይችልም፣ ሊንሸራሸርበት አይችልም። ከዚህ የተነሳ ብልጽግና አንዱ ትልቁ አሁን የገጠመውና ችግር ውስጥ የገባው በዚህ ጉዳይ ነው። እና አሁንም ቢሆን እንደዚህ አይነት ይሄ ቅድም ያልነው የብሔር ስብጥር ነው። ኢትዮጵያን ምሰሉ እኮ ነው የሚለው፣ እንደውም ኢትዮጵያን የሚመስል አድርጉ ቢሯችሁን ይላቸዋል። ይህን የሚለው ኦሮሚያን ፖሊስ ነው።
እንደው ስለ ፖሊስ ስታነሳ ከዚህ ቀደምም ኢትዮጵያን የሚመስል የሚለው ሀሳብ ላይ እንዳልከው በተደጋጋሚ ጠቅላይ ሚኒስትሩ ኢትዮጵያን የሚመስል የሚለውን ይደጋግሙታል እና የተለያዩ ተቋሞቻችን ኢትዮጵያን መምሰል አለባቸው በሚል ከፖሊስ ጋር ተያይዞ ከአንድ ዓመት በፊት ያሉትን እስኪ እንስማ።
ኢትዮጵያን የሚያገለግል የፖሊስ ኃይል መገንባት ነው። በዚሁ መሰረት በአዲሱ ሪፎርም ኢትዮጵያን የኛ ለውጥ አባቶቻችን የሰሩትን መልካም ስራ በማስቀጠል አረሙን ነቅሰን በማውጣት ኢትዮጵያን የሚመስል ኢትዮጵያን የሚያገለግል የፖሊስ ኃይል መገንባት ነው። በዚሁ መሰረት በአዲሱ ሪፎርም በተነደፈው ስትራቴጂ አምስት ግቦች በግልጽ ተቀምጠዋል። አንደኛው በማህበረሰቡ ዘንድ ተአማኒ፣ ተደማጭና ተፈሪ ተከባሪ የሆነ የጸጥታ ኃይል ሆኖ እንዲዋቀር ማድረግ ነው። ሁለተኛ፣ ከየወቅቱ ጋር እያደገና እየተለዋወጠ በሚመጣ
እንግዲህ እነዚህ ያው የተለያዩ ነጥቦች ናቸው። ግን ዋናው ኢትዮጵያን የሚመስል ኢትዮጵያን የሚያገለግል የፖሊስ ኃይል መገንባት በሚል ከአንድ ዓመት በፊት ያደረጉት ንግግር ነው እና የተለያዩ ተቋሞችን እንደዛ ሆነው ይዋቀሩ በሚል የሰጧቸው ሀሳቦች አሉ። እንደዚህ ሆነው ተዋቅረዋል የሚል የተናገሩት አለ። አሁን ወደ ረቂቅ አዋጅ መጣ ማለት ነው እና መሰረቱ በተበላሸ ሁኔታ ግን ሊመጣ አይችልም እያልክን ነው አንተና ሲገፉት የነበረው ሀሳብ መሆኑን ለማሳየት ነው። ይሄ ኢትዮጵያን የሚመስል ኢትዮጵያን የሚመስል የሚለውን ካነሳው ከፖሊስም ጋር ተያይዞ እና ወደ አንተ ልለፍ።
አብይ ትልቁ ችግሩ ይሄ ነው። የሚያወራው ሌላ፣ የሚሆነው ነገር በምድሪቱ ላይ ሌላ ነው። እና I think ከብዙ ዓመት በኋላ እንግዲህ ከአንድ ከ5 ዓመት በኋላ የኢትዮጵያ ሕዝብ አውቆታል ይመስለኛል አሁን። እና አሁን ኢትዮጵያን የሚመስል ፖሊስ ነው የምንገነባው ብሎ ለአንድ ብሔር የተሰጠን ፖሊስ እንደዛ ማለት ምን ማለት እንደሆነ ሊገባኝ አይችልም። በመሰረቱ በዓለም ላይ መቼም በተለይ እነ ፍርድ ቤት፣ አቃቢ ሕግ universal ናቸው። ዝም ብሎ ፍርድ ቤት ነው ስማቸው የሚሆነው እንጂ የአንድ ብሔር ስም ይዘው ፍርድ ቤት አይሆኑም። Universal ናቸው። በቃ ማንኛውም ሰው ቢመጣ ፍርድ ቤት ነው የሚባለው። በ district ሊጠሩ ይችላሉ፣ በወረዳቸው ማለት ነው፣ በቀበሌ፣ በዞን፣ በ state ሊጠሩ ይችላሉ እንጂ ግን ከማንነት ጋር በተያያዘ የትግሬ ፍርድ ቤት ነው፣ የአማራ ፍርድ ቤት ነው ተብሎ ሌላው ሰው ሲሄድ ነው የሚያሳዝነኝ። ኦሮሚያ ፍርድ ቤት ሊሄድ ነው ብሎ አንድ የጋምቤላ ወንድማችን እዛ ውስጥ ወይም ደግሞ ፖሊስ ሆኖ ደግሞ እንደው አያስጠጉም ግን ቢቀጠር የኦሮሚያ ፖሊስ ነኝ፣ እሱ እንግዲህ ምንድን ነው ሲባል እኔ የኦሮሚያ ፖሊስ ነኝ ይላል ማለት ነው የጋምቤላ ወንድማችን። ምን ነው በዚህ ደረጃ እንዴት እንከስራለን እንደ ተቋም ነው። ይሄ መፍረስ አለበት። ይሄ ነው inclusion የሚባለው። አሁን ስለ inclusion፣ ስለ inclusivity፣ ስለ diversity ስናወራ የሚሰሩ በተለይ እነዚህ የህብረተሰብ መገልገያ ተቋማት፣ የመንግስት ተቋማት ዜጋዊ መሆን አለባቸው። የሁሉም ቤት መሆን አለበት ፖሊስ፣ ፍርድ ቤት እንደዛ መሆን አለበት ነው። ከዛ ባሻገር ግን የባህል ማንነት እንትኖቻችንን ማዋጣት የለብንም። እሱ ባህል ተቋሞቻችን፣ የሃይማኖት ተቋሞቻችንን እነሱን አናደባልቅም። ግን ይሄኛው እንደዚህ የመንግስት ተቋማት፣ መንግስት መስሪያ ቤቶች ግን የሁላችን ሆነው ከብሔርም ብቻም እኮ አይደለም፣ የሃይማኖት ተቋማት በጾታም በማንኛውም የጋራ ሆነው የጋራ ስም ይዘው ነው መቋቋም የነበረባቸው እና ይሄ የወደቀባት ምድር ናት። በተለይ ከሁሉም በላይ ደግሞ ህገ መንግስቱ አሁን ኢትዮጵያ ውስጥ ዜግነት የሚባለው፣ ዜጋ የሚባለው ኢትዮጵያ ውስጥ በቀጥታ የኢትዮጵያ ልጅ አይደለም። በህገ መንግስቱ መሰረት የልጅ ልጅ ነው። ልጅ ብሔር ናቸው። ብሔር፣ ብሔረሰብና ህዝብ እነሱ የኢትዮጵያ መስራች ራስ ናቸው፣ ልጆች ናቸው ነው የሚለው።
ህዝቦች
ዜግነት ከዛ ውስጥ የሚቀዳ ነው። መጀመሪያ አንድ ሰው ኩናማ
በሆነ ዘውግ ስር ራሱን መግለጽ መቻል አለበት። ኢትዮጵያዊ።
ኩናማ ሆኖ ነው ወደ ኢትዮጵያ መሄድ ያለበት እንጂ እንደው ዝም ብሎ ዜጋ ነኝ ማለት አይችልም። ለዚህ እኮ ነው ኢትዮጵያ አሁን የሚያስገርምሽ ነገር ይሄ ዜግነትን ለውጭ ሀገር ሰው ትሰጣለች። እንደምታውቂው ለምሳሌ የተወሰነ ዓመት ከኖረ ኢትዮጵያ ውስጥ ያ ሰው የኢትዮጵያ ዜግነት ይሰጠዋል ይላል። ደግሞ አንዱ ያለው መሳከር ይሄ ነው። እና የሰጠቻቸው ጥቂት ዜጎች አሉ ኢትዮጵያ ውስጥ። እነዛ ሰዎች አሁን ለምሳሌ አንድ ቻይናዊ እናንሳ። አንድ ቻይናዊ ኢትዮጵያ ውስጥ ስለቆየ፣ ኢትዮጵያዊት ስላገባ ሊሆን ይችላል፣ ኢትዮጵያዊ ሆኗል። ግን ይሄ ሰው ክልል የለውም፣ የሚሄድበት ምንም እንትን የለውም፣ ቤት የለውም። አማራ ክልል ላይ አማራ እናደርገው ያንን ቻይናዊ፣ ወይ ትግሬ አናረገው፣ ወይ ኦሮሞ አናረገው። የተሰሩት የፖለቲካ unit ኦች ውስጥ ቤት የለውም። እንደው ዝም ብሎ ሀገሪቱ አዲስ አበባ ይኖራል። በቃ ዝም ብሎ እንደዚሁ ዜጋ ወደ ውጭ ለማውጣት ለመግባት እንትን አለው ፓስፖርት ካልሆነ በስተቀር የፖለቲካ መብቱ የሚከበርበት፣ የሚመርጥበት፣ የሚመረጥበት፣ ድምፅ ይሄ በቃ እዚህ ቦታ ላይ እኔ እንትን ነኝ ርስት አለኝ የሚልበት የለውም። ዝም ብሎ ሜዳ ላይ ነው የጣልነው። ይሄ ስርዓቱን ነው የሚያሳየው። የተዋቀረበት ስርዓቱ ምን ያህል inclusive እንዳልሆነ፣ አግላይ እንደሆነ የሚያሳየው። ስለዚህ እንደዚህ አይነት ቤት የሰራች ምድር ቶሎ ቶሎ ብላ የህገ መንግስት ለውጥ በማምጣት ቤቶቹን ካስተካከልን በኋላ፣ ህገ መንግስቶቻችንን ካስተካከልን በኋላ፣ ቅርጸ መንግስታችንን ካስተካከልን በኋላ ስለዚህ ስለ diversity ወይም ደግሞ ማግለል አይቻልም። አሁን discrimination ይባላል እዚህ ሀገር፣ በቃ discriminate ማድረግ አትችልም። በህገ መንግስት እኩልነት ተቀምጧል። ከዛ ያንን ለማፍረስ የምትሞክር ከሆነ፣ በጾታዬ ወይም ደግሞ በቀለሜ ልታገለኝ የምትችል ከሆነ የህገ መንግስት መብት አለኝ ብሎ አንድ ሰው ይከራከራል። በቃ ይህን ለማድረግ አይችልም። ኢትዮጵያ ውስጥ የኦሮሚያ ክልል ውስጥ አንድ ዜጋ፣ አንድ የአፋር ወንድም ኦሮሚያ ክልል ውስጥ ሄዶ እኔ የክልሉ ባለቤት ነኝ ሊል አይችልም። ወይ ቤንሻንጉል እንደዛ ማለት አይችልም። አማራው ማለት አይችልም። ምክንያቱም በህገ መንግስት ተቀምጧል። ያንተ አይደለም ይሄ ስለተባለ ማለት ነው። እና ትክክለኛ ወቅቱን ያልጠበቀ ነው። ምናልባት motive ይልቅ የሚመስለው ይሄ እንደውም በመላው ሀገሪቱ እንዲሰራ አስበውም አይመስለኝም። የተወሰኑ ተቋማት ላይ ያነጣጠረ ነው የሚመስለው። የተወሰኑ ተቋማት ላይ፣ በተለይ ኢትዮጵያ አየር መንገድ ላይ አሁን focus አላቸው በጣም። አሁን ይሄ ምንድን ነው? አንድ ኢትዮጵያን ሁሉ ሊረዱት የሚገባው ይሄ ኦህዴድ ብልጽግና ከህወሀት የሚለየው ህወሀት በአብዛኛው የኢኮኖሚ የበላይነት ነው ማምጣት የፈለገው፣ የፖለቲካ የበላይነት፣ ገዢ መደብ መፍጠር ነው የፈለገው። ብልጽግና ደግሞ ይሄኛው የኦህዴድ ብልጽግና ደግሞ ማህበራዊ ጉዳይም ይፈልጋል እና በየቦታው በወርዳችን ልክ ነው፣ በቁመታችን ልክ ያስፈልገናል ብለው ያምናሉ። ይሄ ትልቁ የሀገራችን ችግር ይሄ ነው። የብሔር ፖለቲካን ህወሀት ይፈልገው የነበረው እኔ በቁጥሬ 6% ም ልሁን ምንም ልሁን ዋናው security ውን መያዝ ነው። Security ን ከያዝኩ በኋላ በዚህ በብሔር ብሔረሰብ ስም
እኮ ወደ ቁጥር ጨዋታ ከሄድን ስለማያስኬድ ነው። በቁመታችን ልክ ካለ ህወሀት አያስኬድም። ወደ ቁጥር ጨዋታ ከሄድን እኔ ባልወደውም ማለት ነው።
አያስኬደውም። አዎ፣ እሱ ምንድነው ህወሀት አላማው security ውን ምኑን ይዤ በብሔር ፓርላማው ብዙ ኦሮሞ ነው የሚሆነው፣ እኔ 6% ችግር የለብኝም። ሌላውም እንደዛው ስሙን እሰጠዋለሁ። ግን ዋናው የውስጧን እቺ security ዋን ይዤ እነዚህ የሚቀመጡትን ሁሉ መጫወቻ እያደረግኩ እያሳየው በብሔር ብሔረሰቦች እኩልነት በተለይ አማራና ኦሮሞን እያጋጨው ስልጣን ላይ ቆያለሁ የሚል ነው የ TPLF calculation የነበረው። ሳያስበው ከስልጣን ሲወርድ አብዛኛው ደግሞ ከዚህ ከኦህዴድ አካባቢ ያለው calculation ደግሞ ይሄ ሀሳብ ይጠቅመናል፣ ይሄ ብሔር ብሔረሰብ የሚለው ይሄ እንትን የብሔር ፖለቲካው ይጠቅመናል። ለምን በወርዳችን ልክ በቁመታችን ልክ ስልጣን ይዘን ብንሄድ principle ኡ ጥሩ ነው ለኛ፣ መርሆ የበለጠውን ቦታ እንድንይዝ ያግዘናል የሚል። ይሄ የኦሮሞ ወገኖችን የሚመለከት አይደለም። እነዚህ entrepreneurs የምንላቸው እነዚህ የብሔር ነጋዴዎችን ማለት ነው። እንዲች ነግደው calculation ይዘው በቁመታችን ልክ ይሰጠን ምናምን የሚል ነው። እና አሁንም እንግዲህ በተለይ እነዚህ የፌዴራል ተቋማት አካባቢ እንደ ኢትዮጵያ አየር መንገድ፣ ሌሎች አንዳንድ መስሪያ ቤቶች አካባቢ ያሉትን በዚህ አንቀጽ በዚህ አዋጅ የማጽዳት ስራ ነው። እንግዲህ professionals እዛ አካባቢ ትልቅ ችግርም ሊመጣባቸው ይችላል ብዬ እሰጋለሁ በጣም።
እንግዲህ ምናልባት ሌላው የስጋት ምንጭ ምን እንደሆነ ትነግረናለህ። ከኢትዮጵያ አየር መንገድ እንደዚህ ጋር ተያይዞ ከዚህ ቀደም በነጀዋር ሲነሳ የነበረ ሀሳብ እንደነበር ትዝ ይለኛል። ምን ይመስላል የብሔር ስብጥሩ እንደዚህ በሚል ሲሰራ የነበረ እና እንደዚሁም ደግሞ የህወሀት የበላይነት ሲኖር ደግሞ ህወሀት ምን ይመስላል ያለው በተለያዩ ተቋማት ውስጥ የሚለውን ደግሞ የህወሀት ሰዎች የተቆጣጠሩት መሆኑን ደግሞ ለማሳየት ደግሞ የተለያዩ ማስረጃዎች እንደዚሁ ሲቀርብ ነበር። እና ከዚህ ጋር ተያይዞ እንደው እንደ መፍትሄ አንደኛ ያልከው ነገር አለ። መጀመሪያ መሰረቱን ሳያስተካክሉ የህገ መንግስትን እንደዚህ አይነት ጉዳዮች ይህንን የኢትዮጵያውያን ቤት የማድረግን ነገር የተለያዩ መስሪያ ቤቶችን ሊቻል አይችልም፣ ሀገሪቷ ራሱ የሁሉም ኢትዮጵያውያን ሳትሆን የሚል መሰረታዊ ሀሳብ አንስተሃል። እንደው ከዛ ጋር ተያይዞ አንደኛው አሁን ባለው ሁኔታ ይሄ ለምን ተፈለገ ሲባል ያለህንም ጥርጣሬ አንስተሃል እና ተመሳሳይ ይመስለኛል ጥርጣሬ ያነሱት እንደዚሁ የአብን ተወካዩ፣ አዎ የአማራ ብሔራዊ ንቅናቄ ኢትዮጵያ ኢንሳይደር የዘገበው ላይ አብን የፓርላማ ተወካዩ አቶ አበባው ደሳለው የአካታችነትና የሰራተኞች ስብጥር ጉዳይ አተገባበር ላይ ችግር ሊፈጥር ይችላል የሚል ስጋታቸውን አንጸባርቀዋል። በዚህ ጊዜ መዘጋጀቱ በጣም ጠቃሚ ነው ካሉ በኋላ ማለት ነው። ብሔር ብሔረሰቦች እኩል መታየት አለባቸው በሚለው ላይ እንደሚስማሙ የተናገሩት የፓርላማ አባሉ፣ ሆኖም አተገባበሩ በመንግስት ሰራተኛ መዋቅሩ ላይ የሚያፋልስ ነገር እንዳይኖር ጥንቃቄ ሊደረግ እንደሚገባ አስገንዝበዋል ይላል። ብሔር ብሔረሰብን እናስተናግዳለን ስንል ጥንካሬያቸውን በማየት ብቃታቸውን ባገናዘበ መልኩ ሊሆን ይገባል እንጂ ብሔራቸውን ብቻ ታይቶ ሰዎች ስራ ሊሰጣቸው አይገባም ወይም በተለያዩ ቦታዎች ሹመት ሊሰጣቸው አይገባም። ይሄ merit የምንለውን ነገር እና ብቃትን ትልቅ ግምት ልንሰጠው ይገባል። ምክንያቱም እንደ አንድ ሀገር ማሰብ አለብን፣ ለብሔራችን ብቻ ማሰብ የለብንም እያለ ብልጽግና ራሱ ብዙ ጊዜ የሚናገረው ነው፣ እንደ ሀገርም ብዙ ጊዜ የሚባል ነገር ነው ሲሉ አቶ አበባው አብራርተዋል። አንድ ሰው አቅሙ እያለው በብሔሩ ምክንያት ከደረጃው ዝቅ እንዳይል ወይም ከስራው እንዳይፈናቀል መስራት ይገባል ያሉት እኚሁ የፓርላማ አባል የአዋጁ ረቂቅ የሚመራለት የፓርላማ ቋሚ ኮሚቴ ይህንን ከግምት ውስጥ እንዲያስገባ ማሳሰቢያ ሰጥተዋል ይላል። እና እንግዲህ የሚወጡ ሰዎች ይኖራሉ፣ ሲገባቸው ቦታ ላይ መኖር ሲገባቸው ቦታው ላይ መኖር ሳይገባቸው ደግሞ የሚገቡ ሰዎች ይኖራሉ በብሔራቸው ምክንያት የሚል ስጋት ነው እንግዲህ እንደገባኝ የፓርላማ አባሉ ስጋት። እና አንተ ካልከው ጋር ስናያይዘው ሲቀርቡ የነበሩ እንደ አየር መንገድ ያሉ ቦታዎች ላይ የአማራ ተወላጆች ይበዛሉ እንደዚህ እየተባለ ሲቀርቡ የነበሩ የተለያዩ ዝርዝሮችን እናያለን። ስለዚህ አሁን በተለያየ ጊዜ ለምሳሌ እንዳልኩት በህወሓት ኢህአዴግ ጊዜ የነበረውን ህወሓት በራሱ ሰዎች ለመሙላት በተለይ ትልቅ ትልቅ የሚባሉ ቦታዎችን ካልሆነም ደግሞ ምክትል እየሆኑ ግን ምክትል ሳይሆን ዋና አይነት ተግባር የመጫወትን ነገር እንደዚህ አይነት ነገሮችን የምናስታውሰው ነው። ለማስተካከል ሲፈለግ ይሄ አሁን አንተ ያልከው ህገ መንግስቱ ሳይስተካከል ይሄንን ነገር መንካት የለብንም የሚለው ነገር እንደተጠበቀ ሆኖ እንንካው ብንል ደግሞ በዚህ ያተረፉ ይሄንን የእውነታቸውን የሚወዱ ያዋጣልም ማለት ትክክልም ለኮዛችንም ይሄ ነው የሚሰራው ብለው ደግሞ የሚያስቡ ደግሞ ብዙ ሰዎች አሉ። በሌላው በኩል የምናስበው እንዳለን ሁሉ እና ያ ሌላ አይነት ትርምስ ነው የሚፈጥረው፣ ሌላ አይነት ቀውስ ነው የሚፈጥረው የሚል ሀሳብ ደግሞ ይነሳል። እና አንደኛ እሱን እንዴት ታየዋለህ? ማሻሻል የሚባለው ነገር ሲነሳ የሚመጣውን ስለዚህ እሱ ጋር ላለመሄድ ነው ቀስ ቀስ እያሉ የሚነካኩት የሚለውን ቅድም ያነሳሁልህ ነጥብ ጋር በተያያዘ ማለት ነው። ሁለተኛው ነገር ደግሞ የተበላሸውን ነገርስ እንዴት ይስተካከል የሚለው አይ ጭራሽ እንግዲህ ቅድም መልስ ሰጥቼበታለሁ። ህገ መንግስቱ ሳይስተካከል ካልክም መብትህ ነው። ግን ደግሞ እዛ ጋር ራሱ ለምሳሌ በተለያየ ምክንያት ወደኋላ የቀሩ አሉ አይደለም? ኢፍትሐዊ በሆኑ ነገሮች ምክንያት በተለያዩ ምክንያቶች ማለት ነው። ምክንያቶቹን ብንነጋገር ብዙ ሊሆኑ ይችላሉ እና ያ እንዲስተካከልስ ምንድን ነው መደረግ ያለበት? የእውነትም ኢትዮጵያን የሚመስል ሁሉም ነገራችን ላይ እንዲሆን ያ ሲደረግ ደግሞ አሁን የአቶ አበባው ስጋት እንዳይመጣ የሚገባቸው ሰዎች እንዳይወጡ፣ የማይገባቸው ሰዎች እንዳይመጡ በቃ እሱን ነገር ከማብቃት ምናምን ጋር ተያይዞ የተለያዩ ሀሳቦች አሉና ያንተንም ምልከታ ብሰማ ደስ ይለኛል።
ምንድነው ይሄ እንደዚህ አይነት ህግጋት ሲወጡ ሌላም ሀገር ሲወጡ ሰው ከስራው ለማፈናቀል አይደለም፣ ማፈናቀል ሳይሆን opportunities ለማስፋት ነው፣ እድሎች ለማስፋት ነው። እድሎች በማስፋት ነው ሌላው ነው ተጠቃሚ ማድረግ የሚቻለው እንጂ ስራ ላይ ያለውን ሰው በማሰናበት ሌላ ሰው በመተካት አይደለም። እንደዚህ አይነት policies የሚወጡት ለምሳሌ affirmative action ተብሎ ለረጅም ጊዜ አሁን Supreme Court ኡ አገደው። እዚህ ሀገር ግን ለረጅም ጊዜ ሲሰራበት የነበረው እድሎች እያሰፉ እያሰፉ marginalized ለሆኑ group ኦች፣ ቡድኖች እየተጠና ቦታ የሚሰጥበት፣ በተለይ መጀመሪያ ለጥቁሮች ተባለ፣ በኋላ ሴቶች ተጨመሩ። ከዛ ደግሞ ምንድነው አንድ ወንድሜ ሲነግረኝ የነበረ የቪየትናም እንትኖች veterans ተባለ፣ በኋላ veterans ገቡ። እንደዚህ marginalized ናቸው ወይም ደግሞ opportunity ያስፈልጋቸዋል የሚባሉት እዛ ህግ ውስጥ እየታቀፉ መጡ። እና ታዲያ ያ ሲደረግ ስራ ማፈናቀል አይደለም። አንተ ገብቶ ቆጥሮ አሁን 40 የሚሆኑ ነጭ ነው ያለው፣ ስለዚህ እሱን 30 እናድርግ 10ሩን እናባረር ሌላ ምናምን አይደለም። እንደዚህ አይደረግም በየትም ዓለም ላይ። ይሄ unjust ነው፣ አይደረግም። ሰው ከስራው አይሰናበትም። ግን opportunity ሲሰፉና ይጨመራል፣ እንደዛ ይደረጋል። እንደዚህ በሂደት ነው የሚስተካከለው፣ በሚያድግ ዴሞክራሲ ነው የሚስተካከለው። እና ይሄንን ኢትዮጵያ ማድረግ አለባት ወደፊት። ምንድነው በተለይ ከሃይማኖት ጋር በተያያዘ ሊሆን ይችላል፣ ከብሔር ጋር በተያያዘ ሊሆን ይችላል። Marginalization በኢኮኖሚም በባህልም ቅድም ያልኩሽ ለምሳሌ እኔ በጣም የምወደው ምግብ ለምንድን ነው የሌለው? ለምንድን ነው ያ ኩርኩፋ የጠፋው? እዚህ ምንድን ነው አዲስ አበባ እንደውም table ኣችንን እኮ የሚያሰፋ እኮ ነው። በጣም የሚገርምሽ ነገር እኔ ካደግኩበት ምግብ በልጦብኛል። እውነትን ለመናገር በጣም የወደድኩት ምግብ ነው፣ ግን ብትፈልጊ አዲስ አበባ ውስጥ አታገኝም። እዛ አዲስ አበባ ውስጥ ብቻ አይደለም፣ ቡርጂ ዋና ከተማ ውስጥ የለም። እኔ በጣም የገረመኝ ነገር ቡርጂ ከተማ ሶያማ የምትባል ከተማ አለች እና እዛ ሶያማ ከተማ ውስጥ ሆቴሎች አሉ፣ ሶስት አራት ሆቴሎች። እነሱ የሚሸጡት እንጀራ በቀይ ወጥ ነው። ሚስቶ ይላሉ፣ ያችን የሚሸጡት። ያንን ምግባቸውን ያ በጣም best በጣም የምወደው ኮርኩፋ የሰው ቤት ሄጄ ካልሆነ በስተቀር የምበላው ገዝቼ መብላት አልችልም።
ሆቴሎች ውስጥ ታገኝም።
እንትኑም የለም ይሄ አስተሳሰቡ፣ ይሄ የኛ እንትን art ይወጣሉ የገበያ ውስጥ የሚለው። ይሄ እኮ የሀገራችን ጉዳይ እኮ ነው። የኮንሶ ጉዳይ ጉዳይ እኮ ነው ለኔ፣ የቡርጂ ጉዳይ ጉዳይ ነው፣ ሀገሬ ነው። እና ያ እንዲወጣልኝ እፈልጋለሁ። እኔ ወጥቶ ገበያ ላይ ወጥቶልኝ ይሄ ውበት እንትኔ እንዲታይልኝ እፈልጋለሁ። ሁሉም ኢትዮጵያ ይፈልጋል። እና ይሄን opportunities ማስፋት ያስፈልጋል። አሁን ይሄ ባህል ሚኒስቴር የምትይው ምናምን እኮ ስራው ነበር መሆን የነበረበት፣ ይሄን አያደርግም። ስለዚህ ይሄ እዚህ ጉዳይ ላይ መሰራት ያስፈልገዋል እና አንድ ነገር ነው የሚታየኝ። ሌላው ግን አሁን ይሄ በተለይ ኢትዮጵያ ይህን አዋጅ ተግባራዊ ያደርጋለሁ ብላ በመላው ኢትዮጵያ ነው እንግዲህ ማንኛውም የመንግስት መስሪያ ቤት ነው የሚለው። ማንኛውም የመንግስት መስሪያ ቤት ደግሞ በሙሉ አግላይ ሆላ አድርጋ ነው የሰራችው። ቅድም ያለው እንዲህ ይሄንን እንዴት ነው ፓርላማ አባል የማይጠይቀው? እንዴት አድርገን ነው ይሄንን ነገር የምናንሸራሽረው? እንደውም አሳፋሪ እኮ ነው በጣም ብሎ ጥያቄ ማንሳት አለበት። እና
ግን እንደዛ ማለት ነው አግላይ ነው ማለት ነው። ማለት ይሄ ይሁን ማለት እንትኑን ይጠብቅ ማለት እኮ ያው ለሁሉም ይባል እንጂ ያው የሚሰራው ለማን ነው? መስተካከል ያለበት ይኖራል፣ መስተካከል የሌለበት ይኖራል። እሱን ያሳያል ወይ? ሁሉም ጋር ብልሽት አለ የሚለውን ያሳያል
ይሄ የእንትኑ system ኡ አዋጁማ አዋጁ በራሱ እኮ አይደለም።
አዋጁ።
አዋጁ በራሱ መጥፎ አይደለም።
አንተ
በራሱ
ከጀርባው እንደዛ ነው ብዬ ነው የማስበው።
ኢትዮጵያን የሚመስል ሰራተኞች ስብጥር የሚለው በጣም ደስ ይላል እኮ፣ ቅዱስ እኮ ሀሳብ ነው። ግን ይሄንን ምን ላይ ነው የምንቋጥረው? ምን ላይ ነው የምናደርገው? አሮጌ አቁማዳ ነው ያለን እኮ፣ ምድሪቱ አሮጌ አቁማዳ ላይ ነው ያለችው። አቁማዳዋን መቀየር አለባት ነው። የአይሁዳውያን የሚሉት አንድ ጥሩ አባባል አለ። አዲስ የወይን ጠጅ በአሮጌ አቁማዳ አያኖሩም ይላሉ። አቁማዳችንን እኮ አልቀየርንም ነው። ፌዴራል ስርዓቱን አልቀየርነውም። ተቋማቶቹ የተፈጠሩት ተቋማት በሙሉ የብሔር ታፔላ ይዘዋል። እዛ የብሔር ታፔላ በያዙት ውስጥ diversity ሁሉ ኢትዮጵያን ምሰሉ እንዴት እንላቸዋለን፣ እንዲመስሉ ቅርጹን እናስተካክለው ነው። ይሄ በጣም important ኡ ነገር ይሄ ነው። በዚህ ሰዓት ግን አሁን ብሔር ፖለቲከኛ በሆነበት ሰዓት የእኔ ስጋት ዝም ብሎ እንደዚህ በየመስሪያ ቤቱ እንደው እየዞሩ የሆነ group ተቋቁሞ ይህን ያህል ቆጥራችሁ እንትን ተፈጥሯል ለማለት አንድ ትልቅ ችግር ብሔር ፖለቲከኛ ስለሆነ ኢትዮጵያ ውስጥ politicized ስለሆነ በቀጥታ opportunity ከብሔር ማንነት ጋር ይያያዛል። ፖለቲከኛ ነው የምናደርገው መስሪያ ቤቱን በሙሉ። የእያንዳንዱ በዚህ system ይሄንን ስንገባ politics በጣም hot ነው የሚሆነው።
ይሄ ባለበት በዚህ system በዚህ አስተሳሰብ
Hot ነው። በ social capital ኡን የመስሪያ ቤቱን social capital በሙሉ ነው የምናፈርሰው። እያንዳንዱ ብሔር ቆጠራ ውስጥ ይገባል። የተወሰነ ይህን ያህል አስገቡ፣ ይህን ያህል አስወጡ የሚል ነገር ከመጣ ማለት ነው። ስለዚህ ይሄንን ወተን ከዚህ ጸድተን ከብሔር ፖለቲካ ወተን ሲሆን ግን ስለ መብት ሁላችንም ጠያቂ እንሆናለን። የዚህ የቡድነኝነቱን ትተነው ልክ ነው ይሄኛው መግባት አለበት፣ ይህም እንደዚህ ማደረግ አለበት፣ ይህንን ችግራችንን ማከም አለብን የሚል rational thoughts ይመጣሉ። እና አሁን አንዱ ትልቁ ችግር በዚህ እሳት ውስጥ በዚህ ብሔር ፖለቲከኛ በሆነበት ምድር ውስጥ እንደዚህ አይነት እንቅስቃሴ ውስጥ ስንገባ ተቋማትን በጣም የፖለቲካ መጫወቻ ነው የምናደርገባቸው። እዚህ ሀገር በነገራችን ላይ አሜሪካ ውስጥ በተለይ ዩኒቨርሲቲዎች አካባቢ ይሄ ቅድም ያልኩሽ DEI የሚባለው diversity, equity እና inclusion የሚባል department አለ በዩኒቨርሲቲ ውስጥ። እና አንድ አመራር ላይ የሰራ ሰው ሲነግረኝ ይሄ አሰራር እንግዲህ ተመልከች፣ እዚህ ሀገር የብሔር ፖለቲካ የሌለበት ምድር ነው። ግን አንዳንዱ criticism ኡ አንዳንድ ሰዎች criticize የሚያደርጉት ይህንን ፖለቲካን ይዞ ወደ ዩኒቨርሲቲያችን እየመጣ ነው ያለው። Debate ኦቹ ትንሽ በጣም politicized ሆኑ። ከዚህ ከመብትነቱ ከ right እንትኑ አጥር እየዘለሉ እየሄዱ ፖለቲከኛ እየሆኑብን ነው ያሉት እና ምን ይሻላል የሚል ነገር ሁሉ ውይይት ይደረጋል። በዩኒቨርሲቲዎች አካባቢ ትልቅ ችግር አለ ብሎኛል። እና እኛ ጋር ደግሞ የበለጠ ይሄ ነው ትልቁ ችግር። እና ሶስት ችግሮች ናቸው የሚታዩኝ። አንደኛው ከብሔር ፖለቲካ ሳንወጣ ይሄ ነገር ተቋማቱን በሙሉ የብሔር መጫወቻ ነው የምናደርገው። ሁለተኛ መዋቅር ነው፣ እሱ ጥያቄ የለውም። የመዋቅር ጉዳይ ቅድም ያልኩት መንግስት የተቋቋመበት መንግስት የተቀረጸበት ተቋማት machineries ለዚህ የሚመቹ አይደሉም። ሶስተኛው ህገ መንግስታዊ revision የለም። አንዳንዶቹ ህገ መንግስት ለምሳሌ የትግራይን እያየሁ ነበረ፣ የኦሮሚያን እያየሁ ነበረ። ሲጀምሩ በክልላቸው ውስጥ ምንም ሌላ ብሔር እንዳለ ትዝ አይላቸው። አሁን የትግራይን አይተሽው እንደሆነ preamble ኡን ካሉት ብሔሮች ኢትዮጵያ ውስጥ አንዱ እንደሆነ፣ በብዙ መከራ ውስጥ እንዳለፈ፣ ከዛ በኋላ አልፎ የራሱ መንግስት እንዳቋቋመ ነው የሚናገረው። ግን እዛ ክልል ውስጥ ያልኩሽ እኮ ኩናማዎች እኮ አሉ፣ ኢሮቦች አሉ። በቁጥራቸው ስላነሱ ነው። በእኔ እምነት ርዕዮት ብሔር ትንሽና ትልቅ የለውም። በጣም የማልወደው ቃል minority እና majority የሚባል ነገር። Minority እና majority ለእኔ እንትን ነው። ይሄ በምርጫ ጊዜ ለምሳሌ ምርጫ እንመርጥና ድምፁ ከፍተኛው ድምፅ ይሄ ነው majority ነው ይባላል። አነስተኛው ድምፅ minority ነው ይባላል። ከዛ በመረጠው ያ ብዙ ሰው በመረጠው መተዳደር ነው። ያ ነው majority እና minority እንጂ የብሔር ቁጥር አናሳና ገዘፋ ሊያስብል ይችላል። የማን ቋንቋ ከማን ቋንቋ ያንሳል ይበልጣል፣ የማን ባህል ከማን ቋንቋ በልጦ እንደው በሰው ቁጥር አናሳ ነህ አንተ ገዛፋ ነህ ልንለው አንችልም። ብሔር ሁሉ እኩል ነው፣ በቃ ቡድኖች ሁሉ እኩል ናቸው የሚል አስተሳሰብ ውስጥ መግባት ያለብን ይመስለኛል። እና ይሄ የመዋቅር ግዙፍ ችግር ያለባት ምድር ስለሆነች እነዚህ ህጎች ወቅታቸውን ያልጠበቁ ሆነው ነው የሚመጡት። ወቅታቸውን አለመጠበቅ ብቻ ሳይሆን አፈጻጸም ላይ ችግር ነው የሚመጣው። ቅድም ያልኩት የተወሰነ target groups ካሉ እነሱን ደግሞ የበለጠ ይረብሻቸዋል፣ ችግር ውስጥ ይገባሉ። ተቋማቱን ሁሉ ሊያፈርስብን ይችላል። እድሎችን በማስፋት ማሻሻል ሲቻል ሌሎችን እንደገና ደግሞ ባለሙያዎችንም ስራ እንትኑን እያፈናቀሉ መሄድ ከተቻለ ያ ተቋም ሁሉ ሊፈርስ ይችላል፣ ሊናጋ ይችላል። ስለዚህ ከዚህ አንጻር ጥበብ የሚያስፈልገው በጣም ሌላ ሀገር እንኳን በጥንቃቄ ነው የሚሰራው ይሄ ነገር፣ በጣም በጥንቃቄ ነው የሚሰሩት። ምክንያቱም politicize እንዳይሆንባቸው፣ ቡድነኝነት እንዳይፈጠር ማለት ነው። በቡድኑ ውስጥ ይሄ sensitive ስለሆነ እንደምታውቂው ይሄ የብሔር ጉዳይ የሃይማኖት ጉዳይ ምናምን በጥንቃቄ ነው የሚሰሩት። ይሄንን department ፈጥረው የበሰሉ ሰዎችን አመራር ላይ አስቀምጠው ህብረተሰቡ እንዲያምን እያደረጉ በሚሰሩበት መስሪያ ቤት ውስጥ ነው ሲሰራ የቆየው። እና እኛ ደግሞ በዚህ በእሳት በምንጫወት ህዝቦች ብሔር ፖለቲካ ውስጥ ገብተን እንደገና ደግሞ በየመስሪያ ቤቱ በኮታ ነው ልናደርገው የሚለው ነገር የበለጠ እንትን ነው። ትንሽ ጊዜ እኔ ምክር ያስፈልጋል። ይሄ ምንድን ነው? እስቲ ኢትዮጵያ መጀመሪያ ቅድም ያልነው ርዕዮት አንቺም ያልሽው ይህ እንትን እናሻሽል፣ ይሄ መዋቅራዊ ለውጦች እናሻሽል፣ ሁሉንም ቤቶቻችንን በሙሉ እስቲ ለዜጎች እንስራቸው። ይሄ በዚህ ጉዳይ ላይ ኢትዮጵያውያን ሁሉ ስምምነት አላቸው። በተለይ አንድ ደቡብ አካባቢ በነበርኩበት ጊዜ በጣም ግራ ያጋባቸው ነገር የብሔር ፖለቲካ ነው። በጣም ነው ግራ ያጋባቸው። ምንድን ነው ነገሩ? በተለይ ደግሞ ይሄ ከብዛቱም አንጻር እዛ አካባቢ ተኮልኩሎ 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 ምንድን ነው ሀገር የሀገር ለዛው ነው የጠፋባቸው። ወደ ሰሜንም ያለው ህዝብ እንደዛው ነው። ኦሮሞ ወገናችን እንደዛው ነው። እና መጀመሪያ እንደሌላው ዓለም ይመርብን፣ ቤታችንን እናሻሽልና ከዛ በኋላ።
ስለዚህ አንተ ቀውስ አይፈጥርም ብለህ ነው የምታስበው? ብዙ ኢትዮጵያውያን እንዲህ ነው የሚያስቡት ብለህ ነው የምታስበው ማለት ነው። ቅድም ያልኩ አሁን በዚህ system ውስጥ ሆኖ ይሄንን ለመተግበር የሚካሄድ እንግዲህ አተገባበሩ ምን ይመስላል እንደዚህ ገና አላወቅንም። ልንገምታቸው የምንችላቸው ከነበሩ ነገሮች ተነስተን ሊኖሩ ይችላሉ እንጂ ምናልባት misunderstand እንዳያደርጉን አድማጮቻችን የጾታም የአካል ጉዳተኝነትም እንደዚህ ጉዳዮች ተነስተዋል። ነገር ግን በሚገባቸው መልኩ ነው ወይ የሚለው ላይ አይደለም እና ያው ብዙ ትኩረት ያለው ከዚሁ ህብረ ብሔራዊ በሚል ከዛ ጋር የተያያዘው ክፍል ስለሆነ ነው እኛም እሱ ላይ የበለጠ ትኩረት ያደረግነው። አቶ ከድር የተባሉም እንደዚሁ የፓርላማ አባል ደግሞ ረሳ ነው የሃይማኖትን ጉዳይ፣ እሱ sensitive እየሆነ የመጣ ጉዳይ ነው እና የሃይማኖትን ብዝሃነት በሚል ደግሞ ያነሱት አለ እና እንደው ከዚህ ጋር በተያያዘ ይሄኛው ሲነካካ አሁን ባለው system ሊረበሽ እንደሚችል የገለጽከው ቅድም የጠየቅኩ ነገር ደግሞ ነበረ። ያኛውስ አንተ እንደ መፍትሄ ያሰብከው ያቀረብከው የህገ መንግስት የመነካካት የክልሎች የተዋቀሩበት ምናምን ነገር ደግሞ ቢመጣ እሱ ላይ ደግሞ ስጋት አይታይህም?
አሁን እኮ ትልቁ ጥያቄ ኢትዮጵያ በ principle ደረጃ ለምሳሌ የቤንሻንጉልን ጉሙዝ ወስደናል፣ ግልጽ ስለሆነ ህገ መንግስቱ፣ ሌሎችም እንደዛ ናቸው። ቤንሻንጉል በህገ መንግስት ደረጃ exclude አድርጓል በቃ። እና ይሄ ደግሞ ዴሞክራሲ ነው የተባለው፣ ዴሞክራሲ መልካም፣ ምክንያቱም self governance የሚባለው ወይም ራስን ማስተዳደር ይሄ ነው ተብሎ በህገ መንግስትም ተቀምጦላቸዋል። እስከ መገንጠልም ይሄዳሉ። እና ይሄንን ያለን ክልል ኢትዮጵያን ምሰል ፓርላማው ሲለው ምን ማለቱ ነው? እንዴት ነው የሚመስለው? አሁን መጀመሪያ ፓርላማው ምንድን ነው ማለት ያለበት? ህገ መንግስትን አሻሽል። በተለይ ይሄ የከሌ
በሙሉ ድምፅ ነው። በነገራችን ላይ 239 ነው ምናምን ነበሩ ወደ ቀጣዩ የመሩት ጥያቄ ያቀረቡ እንጂ ቅድም ያልኩ የአብኑን ጨምሮ 239 የፓርላማ አባላት የሰው ሀብት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ረቂቅ አዋጅ በዝርዝር እንዲመለከተው ረቂቅ አዋጁን የመሩት በሙሉ ድምፅ ነው የሚለው እና ጥያቄዎች ቀርበዋል፣ ግን በሙሉ ድምፅ ነው የሚለውንም እሱንም ጨምርበት።
ትንሽ እኔ እንደው ለመውቀስ ሳይሆን critical እንትን ያስፈልጋል። Critical የሆኑ ጥያቄዎች ያስፈልጋሉ። አብዛኛዎቹ የእኛ ሀገር መተሳሰሪያ መርሆዎች ዝም ብሎ ከፖለቲካ ጥፋት በላይ ምንድነው አለመፍጨት፣ ነገሮችን ፈጭቶ የትኛው ነው መቅደም ያለበት ምናምን የሚለው የሚጎለን ይመስለኛል። በትህትና ነው የምናገረው። ይሄንን ብዙዎች ብዙ መተሳሰሪያ መርሆቻችን እንደዛ ናቸው።
ግን ስራ ሳይቆምም ገለታ አሁን እንደሱ ብለን ካሰብን አሁን እኔ የምጋራው መጀመሪያ መስተካከል ያለባቸው ነገሮች አሉ። የህገ መንግስቱን ጉዳይ ያነሳው የክልል መዋቅሮች እንደዛ መሆኑ ነው ለዚህ ሁሉ ጣጣ ያደረሰን የሚለውን እና በመፍትሄ ሀሳብነት እኔ የምጋራው ነገር ነው። ግን ያንን ለማምጣት የሚመጡ ነገሮችን በተመለከተ ያሉ መንገጫገጮች ወይንም ደግሞ ቀውስ ተብለው ሊገለጹ የሚችሉ እሱ እንዴት ታያቸዋለህ? ትጨምርበታለህ። እሱስ እስኪሆን ድረስ ይቁም ወይ? እስከዛ ድረስ ትንንሽ ማሻሻያዎች እያደረጉ ስራ እየሰሩስ መሄድ አያስፈልግም ወይ የሚለው ያ ካልተደረገ
Let's be very specific እንሆንና የኦሮሚያን ፖሊስ ጋር እናውራ።
እሺ።
የኦሮሚያ ፖሊስ አንድ ጊዜ ቤቱን እስክትቀይረው ድረስ ማለት
ድረስ ጣል ጣል አድርግበት፣
ትንሽ አማራ ጣል ጣል እንበል፣ እስኪ ጋምቤላ ጣል ጣል አድርግበት እንበላቸው። አሁን ምንድን ነው እነዛ የገቡ ጋምቤላዎች የገቡ እዛ ፖሊስ ውስጥ ምንድን ነው የገቡ አማሮች is it really ያ አሁን የሚለው የኢትዮጵያን የሚመስል ሰራተኛ ስብጥር ተደረገ ወይ ነው። አሁን አገልጋይነታቸው ለአንድ ብሔር የቆመ ፖሊስ በአመራር ላይም አይመለከታቸው። ምክንያቱም ህገ መንግስቱ self የሚለው ነገር የተሰራው self determination ለብሔሮች የተሰጠ ነው እና ይሄ በዚህ ተበየነ ወይ ፍትህ የብሔሮች ፍትህ ይበየናል ወይ በዚህ? ይሄስ ደግሞ የለውጥ ምልክት ነው ወይ? ሌሎች ግጭቶች አያመጣም የበለጠ የሚለው ነው። ስለዚህ ከዚህ አንጻር ነው እኔ አሁን ይሄ ችግር ፈቺ አይደለም፣ እንደውም ጡዘት ሊያመጣ ይችላል። የብልጽግና ጥሩ ምሳሌ ነው። ብልጽግና ከፈረሱ ጋሪው ቀደም ተመክሮ ነበረ። የውይይት እንትኑን ያዝ hold አድርግ። ይሄ ምንድን ነው ውህደቱን ተስማሙ መጀመሪያ አለ አይደለም አባል አንድ ውህደት ፓርቲ ለመፍጠር ተስማሙ በልባችሁ እና በጋራ ያዙ ይሄንን አጀንዳ። ከዛ በኋላ ወደ ህገ መንግስት revision ግቡና ከገባችሁ በኋላ የህገ መንግስት revision ኑ መጥቶ የብሔር ፖለቲካ በኢትዮጵያ ውስጥ እንዲከላ ሰርታችሁ ከዛ በኋላ እናንተም ወደ ውህደት ነው፣ ሌላውም በሙሉ ወደ ውህደት ወደ ምንድን ነው ወደ ህብረ ብሔራዊነት ይመጣል። ከዛ በኋላ functional ይሆናል። እንደዚህ ነው መሆን ያለበት። አለበለዛ ህገ መንግስቱ እኮ የስልጣን መሰላል ብሔር ነው የሚለው። እነሱ ደግሞ የለም ዘውግ ነው፣ ብልጽግና ዘውግ ነው ብለናል ነው የሚለው አብይ። አሁን በቀደም የተለቀቀ አንድ ቪዲዮ አለ፣ የብሔርን ፖለቲካ አፈረስ ነው ምናምን የሚል እንትን ብሎ ተለቋል። እና ትላንት ከመሳይ ጋር እየተወያየንበት ነበረ። እንደ አጠር ያለች ክሊፕ ተለቃለች። አላፈረሰው። ይኸው ምንድነው የቤንሻንጉል ጉሙዝ ህገ መንግስት የብሔር ቁጭ አድርጓል። እስከ ፌዴሬሽን ምክር ቤት ድረስ ወደ ስልጣን መወጣጫው ብሔር ነው። አንቀጽ 8ም እንደዛ ነው የሚለው የኢትዮጵያ constitution። የስልጣን ሉዓላዊነት ለብሔሮች ነው የተሰጠው። በዘውግ ማንነት ነው ሰው ወደ ስልጣን የሚመጣው። ይህን ያላፈረስን ሰዎች እንትን የብሔር እንትን ፈጥረናል የሚለው ነገር ሊሆን አይችልም። አንዱ ይሄ ነው። ሁለተኛው ይሄ አዋጅ ለመንግስት ሰራተኞች ብቻ የሚመለከት አይደለም። ወደፊት ማለት ነው። ይሄ አዋጅ የእኩልነት ጉዳይ የእኩልነት ጉዳይ እኩልነት የመንግስት ዩኒቨርሲቲዎች ለምሳሌ እንውሰድ፣ አዲስ አበባ ዩኒቨርሲቲ ይህ አዋጅ ይመለከተዋል። ዩኒቲ ግን አይመለከተውም። ምክንያቱም ዩኒቲ የግል ስለሆነ ማለት ነው። እና የመንግስት ብቻ ነው የሚለው፣ ማንኛውም የመንግስት መስሪያ ቤት ነው። እና ዩኒቲ እንደፈለግ አንድ ብሔር ሰብስብ ከፈለግ መብት ነው።
እዚህ ደግሞ አንተ ግን አዲስ አበባ ዩኒቨርሲቲ ግን ሊል አይችልም። አንድ አባት፣ አንድ መንግስት በምድሪቱ ውስጥ ባለው ሰማይ ስር በዛ ምድር ስር የሰፈሩ ሁሉ ከዚህ የፍትህ እንጀራ መካፈል አለበት። ይሄ ነው ማሰብ ያለበት ፓርላማ። የዚህ የፍትህ table ለሁሉ ነው መዘጋጀት ያለበት። አሁን ለዚህ እንዲሆን ደግሞ ቅድም ያልነው መደላድሎች መጀመሪያ መሰራት አለባቸው። አዋጆች ሲወጡ ብዙ ጊዜ ህገ መንግስት ላይ ያሉ እንትኖችን principles እነሱን ወደ ተግባር ለማድረግ ነው፣ ምንድን ነው ለማስቆንጠጥ ነው፣ መሬት ለማስቆንጠጥ። ለምሳሌ እኩልነት ካለ በህገ መንግስት ላይ ከዛ ከእኩልነት ቀጥሎ ያለው የተግባር አፈጻጸም ችግሮች ካሉ አዋጅ ሊወጣ ይችላል፣ ደንብ ሊወጣ ይችላል፣ ህጎች ሊወጡ ይችላሉ። እንደዛ ነው እና እኛ ጋራ አዋጁ ሌላ፣ ህገ መንግስቱ የሚለው ሌላ፣ ከዛ ባሻገር ማንሸራሸሪያው ስርዓተ መንግስቱ ሌላ። ባለፈው አንድ ጊዜ ታስታውሽ እንደሆነ እኮ እኛ ኢትዮጵያውያን እኮ ኢትዮጵያ ሆና ነው እንጂ ሀገሪቱ እኮ መዝሙራችን ሌላ፣ ህገ መንግስታችን ሌላ። ታስታውሽ እንደሆነ መጀመሪያ ጊዜ ነው አመታት በፊት ከአንቺ ጋር ነው ያወራነው አስታውሳለሁ። እና የኢትዮጵያ መዝሙር የፌዴራሉ ማለት ነው። የኢትዮጵያ መዝሙር ምንድን ነው የሚለው? የዜግነት ክብር ነው። የዜግነት ክብር በኢትዮጵያ ታየ ህዝባዊነት
በኢትዮጵያ የሚገርም እኮ ነው። ዳር እስከ ዳር
ይልና አንዲት በዚህ መዝሙር ላይ ብሔር የሚል የለም።
ከዛ
አንድ ብሔረሰብ የለም፣ አንድ ብሔር የለም፣ አንድ ህዝብ የለችም እዛ ውስጥ። ይህን ከዘመርን በኋላ ህገ መንግስቱ ደግሞ ዜግነትን አያውቀው። ህገ መንግስቱ ደግሞ የብሔር ብሔረሰብ መዝሙር ይዘምራል ለብቻው። ብሔር ብሔረሰብ ህዝብ፣ ብሔር ብሔረሰብ አንቀጽ 8 በይ አንቀጽ 39 በይ በቃ እንደው እስከ መገንጠል ድረስ የሚሄዱ self determination ብሎ የሚዘምረው አለው የራሱ። ፌዴራል ስርዓቱ ሌላ ነው። አብዮታዊ ዴሞክራሲ ደግሞ በጣም centralized የሆነ የሶሻሊስት እንትን ያለበት ሌላ መዝሙር ነው ያለው። በዚህ ውስጥ ነው የቆየ ነው እና ሴማ የሌለው ይላል እኛ ሀገር ሰው። ይሄ መስመር እንደው ትንሽ logic ነገር ኖሮ እንደዚህ አይነት ውቅር ውስጥ ስንገባ እነዚህ አዋጆች ሊወጡ ይችላሉ እና ብዙ ሳንካ ያለበት ነው። በጣም እኔ በጣም ነው ያዘንኩት። ያዘንኩበት ምክንያት ምንድን ነው? ቅድም ያልኩሽ ፓርላማውም ይሁን ምሁራን እንደዚህ አይነት ነገር እንትን ሲሉ አፈጻጸሙስ ምንድን ነው የሚሆነው? ይህ አዋጅ ጥሩ ነው ብቻ መልካም ነገሮች ሁሉ ዝም ብሎ ይሄዳሉ እኮ አይባልም እኮ፣ እነሱን የሚያስኬድ ስርዓት አለ ወይ የሚል ጥያቄ መጠየቅ ያለበት ይመስለኛል።
እንግዲህ ምናልባት ቅድም ያልከው ነበር የውጭ ዜጋው ዜግነት ቢያገኝ ከዛ በኋላ አማራ፣ ኦሮሞ፣ ትግራይ ምናምን እየተባለ እንዴት ነው ሊሆን አይችልም። እና የሆነ የተንሳፈፈ አይነት ነገር ያልከው ምናልባት አዲስ አበባ ላይ ያልከው ይሄኛውም እንግዲህ ምናልባት አዲስ አበባ ላይ በትክክል እንተግብረው ከተባለ።
እሱ ነው የሚመስለው። አዲስ አበባ ላይ ያሉ መስሪያ ቤቶችን እነሱን መነካካት ፈልገዋል። የኢትዮጵያ አየር መንገድ፣ ባንክ፣ የኢትዮጵያ ንግድ ባንክ አካባቢ እነዚህ ትላልቅ መስሪያ ቤቶች የፌዴራል መስሪያ ቤቶች አሉ አይደል? አንዳንዶቹ እነሱን በቁመት ልክ በወርድ ልክ መደልደል ፈልገዋል። ስለዚህ ዝም ብለው ከሚያደርጉ በአዋጅ ይችን አዋጅ አወጡና እንትን ያደርጉ ከዛ በኋላ ይረሱታል። በዛ በኋላ የኦሮሚያ ክልል እንደዛው ነው የሚቀጥለው፣ 100% ሆኖ ነው የሚቀጥለው። ትግራይም እንደዛው፣ አማራም እንደዛው ሆኖ እንዲቀጥል ነው የተፈለገው እና ይሄ አንደኛው ይሄ ነው። ሁለተኛ እንደዚህ አይነት ሀሳብ ውስጥ የሚገባ ሰው በአንድ በኩል እኮ ሀገሪቱ እንትን ውስጥ እየገባች ነው ይልሻል። ይሄ ምንድን ነው ምክክር ላይ ልንገባ ነው፣ ስርዓታዊ ለውጥ ልናመጣ ነው ይሉሻል። ስርዓታዊ ለውጥ ከምናመጣ ከሆነ እኮ የሚያድሩ ነገሮች አሉ። በተለይ የፌዴራል ስርዓቱን ስናስተካክል ይሄኛውም አብሮ ይፈርሳል፣ ይሄም ይስተካከላል። ከዛ የፌዴራል ስርዓቱን ካስተካከልም በኋላ ህገ መንግስት ካስተካከልም በኋላ ይሄንን እናስከትላለን የሚል ነገር ሲያስቡ ብዙ አይታይም። ርዕዮትና ሀይ ማለት ያስፈልጋል፣ መነጋገር ያለብን ይመስለኛል።
ሌላው ቅድም ያነሳኸው የሜሪት ጉዳይ ራሱ ተነስቷል እና ብቃትን መሰረት ያደረገ ብቃትና ውድድርን መሰረት ያደረገ የሚልም ደግሞ ገብቶበታል። የሰራተኞች ስብጥር እንዲኖር የሚያስችሉ እቅዶችን መተግበር የሚል እና ይሄ ከዛ ጋር በምን አይነት መልኩ ሊተገበር ይችላል የሚለውን ለምሳሌ በተመሳሳይ አንድ አይነት የዘውግ ማንነት ያላቸው ሰዎች ቢኖሩ ወይንም ደግሞ ከነሱ የተለየ ደግሞ ቢኖሩ እና ተመሳሳይ የሆነ አይነት የትምህርት ልምድ የትምህርት እንደዚሁም ደግሞ የስራ ልምድ እንደዚህ አይነት ነገር ቢኖራቸው ከዛ በኋላ አነስ ያለ ዘውግ እዚህኛው መስሪያ ቤት ውስጥ ስላለ ይሄኛውን እናስከትል ነው የሚባለው ምናምን የሚለው የአሰራሩ ጉዳይ ራሱ የሆነ ብዙ እንግዲህ ወደ በመመሪያዎች ምናምን የሆነ ዝርዝር ነገር እናወጣለታለን ካላሉ ዝም ብዬ ሳስበው ምንድን ነው ሊሆን የሚችለው የሚለው ነገር እሱም የሚያሳስብ ነገር ነው። ለማንኛውም አንድ የሚያወያይም እንደዚሁም ደግሞ እንደ አንድ የሀገራችን ጉዳይም ደግሞ ልንነጋገርበትም ይሄ መሆን አለበት፣ ይሄ ቢሆን እንደዚህ ልንባባልበት የሚገባው ጉዳይም ስለሆነ ነው የጋበዝኩ። በመጨረሻ ግን ማንሳት ኖሮብን ያላነሳነው ጉዳይ ካለ እሱን ጨምርልንና እንለያያለን።
ይሄ መጨረሻ ላይ ያነሳሽው ነገር important ነው። ወደፊትም ቢሆን ለምሳሌ መዋቅር ለውጥ ካመጣን በኋላ፣ ህገ መንግስትም ለውጥ ካመጣን በኋላ አፈጻጸም ላይ ይሄ ነገር መነሳቱ አይቀርም። እና ምንድን ነው፣ በጎ ስንሆን፣ በጎ ህሊና ሲኖረን፣ በጎ ህሊና ከያዝን በኋላ፣ እንደ nation አንድ ነን ካልን በኋላ የኮንሶ አካባቢ ወንድሜ ተጎድቷል፣ ትንሽ marginalized ሆኗል ረጅም ጊዜ። እና እስቲ አቃፊነት እኛ መስሪያ ቤት ከዛ ይታይ አንድ ሰው እኮ ማለት እኮ በጎ ህሊና የሚያመጣው እኮ ህብረትን ማሳመር ነው። ለምሳሌ እንደዚህ አይነቱ ነገር እኔ ጥሩ ነው ባይ ነኝ። ይህንን እየተመካከሩ ግን በዚህ የሰከነ መንፈስ ውስጥ ሀገር መግባት አለብን። ከዚህ ከብሔር ፖለቲካ ወጥተን ማለት ነው። በሰከነ መንፈስ ውስጥ ገብተን ቅድም ያልኩሽ የሊበራል ዲሞክራሲ ትልቁ ችግር ሩጠህ ውጣ ነው። Merit based ነው። ጥሩ ነው እሱ። ግን በሌላ በኩል ደግሞ በተለይ ይሄ ሊበራል ዲሞክራሲ አንዱ ትልቁ ችግር compromise ስለማያደርግ መስመር ብቻ በሮጠህ ውጣ ስለሆነ፣ ገበያው እንደዛ ስለሆነ፣ ለምሳሌ culture issue ሜዳ ላይ ነው የሚቀረው። አሁን ኮንሶ ብዙ ጊዜ የማነሳው ኮንሶና ትግራይ፣ ኮንሶና ኦሮሞ፣ ኮንሶና አማራ እኩል ሮጦ አይወጣም። በጣም ባላቸው resource፣ ባህላቸውን አውጥቶ በማሳየት ባለ አቅም ይለያያል። ስለዚህ ብዝሃነት ማለት ምን ማለት ነው? Minorities ን protect ማድረግ ማለት ነው።
ግን ደግሞ እንደሱ ብለን እንዳንል፣ ልክ ነህ፣ በገበያው ውድድር ያሸነፈ እንደዚህ የሚል ነገር ያለው ነው። ግን ደግሞ ሀገራቱ ይሄን እንከተላለን የሚሉትን ስናይ፣ በተለይ ከኛ ሀገር ጋር ስናስተያያቸው፣ አይ የሚዘረጉት ቅድም ያልከው አይነት ደግሞ ዘዴ አለ አይደለም፣ ብዝሃነትን ለማስተናገድ ማለት ነው። ስለዚህ በቋንቋ ከመጠቀም ጀምሮ እዚህ አካባቢ በዛ ያሉ ኢትዮጵያውያን አሉ ተብሎ የአማርኛ ቋንቋ የሚደረግበት አይነት ነገር ለአገልግሎት ምናምን እናያለን በየአካባቢያችን አይደለ? በሌላ በኩል ደግሞ የስራ ሁኔታ ላይ ለጥቁሮች እንደዚህ፣ ለሴቶች እንዲህ እየተባለ ደግሞ ሁኔታዎችን የማመቻቸት ነገር እናያለን። ስለዚህ ሊበራል ዲሞክራሲ እንደው እንከተላለን የሚሉት የተሻሉ ሆነው የሚገኙበት እና እንደዚህ አይነት ማመቻቸትን የሚሰሩበት አይነትን ነገር ስናይ፣ ካነሳኸው ጉዳይ አንጻር ማለት ነው።
እነሱ እኮ እነዚህ ሊበራል ዴሞክራሲ ይከተሉ የነበሩ ሀገሮች እኮ ናቸው ወደ ብዝሃነት የገቡት። አሁን የ pluralism የሚባለው concept የሊበራል ዴሞክራሲ ያመጣውን ክፍተት ለመሙላት ነው። በተለይ በኢኮኖሚ ጉዳይ መልካም ነው ሊበራል።
ሲነሱ እንደዛ ነበሩ ነው
አዎ፣ ሊበራል ዴሞክራሲ ነው። አሁንም liberalist ናቸው፣ ግን eclectic ይሆናሉ። ከዛም ደግሞ ትንሽ ይጨምራሉ። እና አንዳንድ ጊዜ ideologies ያው የሰው ፈጠራ ስለሆኑ ክፍተቶች አሉባቸው። አሁን የሊበራል ዴሞክራሲ ትልቁ ችግር ማንነትን እንትን አያደርገውም፣ በደንብ አይዝም። የማንነት አያያዙ በጣም ደካማ ነው። ለምሳሌ እንትን እንውሰድ፣ ካናዳ። አሁን የካናዳ constitution፣ የካናዳ ህግ በጣም ሊበራል ነው። የኪውቤክን ጥያቄ ግን አልፈታውም። ምክንያቱም ኪውቤኮች በዚህ ሩጫ መካከል አንወጣም ብለው ሰጉ። እንትኑን እንደግፋለን፣ ይሄ ምንድን ነው፣ ነፃነቱን እንደግፈዋለን፣ ግን ቋንቋችን በዚህ ውስጥ ሮጦ አይወጣም። ስለዚህ ምን አደረጉ እነሱ? በቃ የራሳቸውን፣ አሁን ባለፈው አውርቼሽ ይመስለኛል፣ ኪውቤክ ሄጄ ባለፈው እንትን ምግብ ቤት እንኳን ገብተሽ በእንግሊዝኛ አታገኝም። ይሄ እንግሊዝኛ ስለጠሉ እኮ አይደለም፣ ከመጥላት ጋር አይደለም፣ እንዳንደፈጠጥ ብለው ይፈራሉ። እና ያ ሊበራል የሆነ ሀገር የማንነትን እንትን አልፈታውም። ስለዚህ ምን አደረጉ? አሁን ብዝሃነት የሚባለው ማዕቀፍ ውስጥ ገብተው ኪውቤክም ከ culture አንጻር የአንድ የኢኮኖሚ የአንድ የፖለቲካ ማህበር እንዲሆኑ አድርጎ
እኛ እንቆረቆራለን ከምንለው በተሻለ የሚታየውን ነገር ላነሳለሁ ብዬ ነው እንጂ ልክ ነህ።
ስለዚህ ማንነቶችን እንደዚህ የሚጠብቅ የብዝሃነት አሰራር ውስጥ መግባት ያስፈልገናል። አሁን የኪውቤክ ጥያቄ ከአነሳ ነው አይቀር የመገንጠል ጥያቄ አንስተው ነበር። አንስተው ፍርድ ቤት ሄዱ።
እና የካናዳ Supreme Court መገንጠል መብት አይደለም ብሎ reject አድርጎ ከመብቶቹ አንዱ አይደለም። መብት ሊሆን የሚገባው ምንድን ነው? በዚህ system ውስጥ፣ በዚህ ሀገር system ውስጥ ህብረት አፍርሶ መሄድ መብት አይደለም አላቸው። የሚገርም ታሪካዊ ውሳኔ ነው የወሰነው። እና ምንድን ነው፣ በዚህ system ውስጥ ባህላችሁ እንዴት እንደምትጠብቁ፣ identity እንዴት ተጠብቆ እንደሚኖር ስርዓት መዘርጋት ነው ያለበት እንጂ መገንጠል የሚለው ነገር ከመብት አንዱ ስላልሆነ ብሎ reject አደረገው የኩቤክ ጥያቄ፣ ፍርድ ቤት ማለት ነው። ስለዚህ ይሄ በጣም በታሪክ አሁን ብዙ ጊዜ የሚነሳ አንድ ትልቅ አንኳር ጉዳይ ነው ዓለም አቀፍም ጉዳይ ላይ። ስለዚህ ኢትዮጵያም ውስጥ ምንድን ነው፣ መዋቅር ለውጦች እስካመጣም በኋላ እንደው በነፃ ገበያ ነው ሩጥ ብቻም ሳይሆን minorities ያልኩት በተለይ ከማንነት አንጻር፣ ከባህል አንጻር እንዳይደፈጠጡብን special protection፣ ልዩ ትኩረት የምንሰጥበት ሁኔታ መፈጠር መቻል አለበት። ያ ነው ዴሞክራሲ። አሁን ብዝሃነት pluralism በአብዛኛው ለ minorities የሚጨነቅ ነው ርዕዮት፣ እና ይህንን ከግንዛቤ ማስገባት ያለብን ይመስለኛል። ከዛ በተረፈ ግን እንደው በተለይ ይሄ ውሳኔ የሚሰጡ ሰዎች እንደው ትንሽ ሰከን ብሎ የማሰብ ነገር፣ ከአንድ ችግር ሀገሪቱ ወደ ሌላ ችግር እንደው ደስ ያለንን ነገር ሁሉ እንደው ይሄ እንደው ሌላ ሀገር የታየው ይሄ DEI የሚባል ነገር ሌላ ሀገር አለ፣ እኛም ሀገር ምናልባትም ደግሞ እንደ አንድ ለውጥ ሆኖ ሊመዘገብልን ይችላል። ስራ ሰራን እንባላለን ምናምን እየተባለ ከባድ የመዋቅር ግጭት ሊያመጣ የሚያደርግ እርምጃዎች ማድረግ ኪሳራው የበለጠ ይጎዳናል የሚል አስተሳሰብ ነው ያለኝ ርዕዮት።
በጣም ነው የማመሰግነው ገለታ።
እኔም እጅግ በጣም ነው የማመሰግነው ርዕዮት፣ እግዚአብሔር ያክብርልኝ በጣም ስለጋበዝሽኝ። ሌላም ጊዜ እባክሽ አልፎ አልፎ።
አረ በደንብ በደስታ ነው እንጂ።
በጣም ደስ ይለኛል።
በጣም በድጋሚ አመሰግናለሁ። አድማጭ ተመልካቾቻችን ከገለታው ዘለቀ ጋር የነበረን ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳና ርዕሰ ጉዳይ ጋር እቆያችኋለሁ። እስከዚያው ሰላም ሁኑ።